እንደሚያደርስልኝ ነው ግራ የገባኝ። ሁሉ ነገር ስጠልቅ ነው ያለው።
ሰላምታ አይቀርም።
ምን ሰላም አለ? አንተ እኮ ሰላም ስለሆንክ ነው እንደዚህ ቁጭ ብለህ ጃምቦን እየገለበጥክ ያለው። ወይኔ ይሄ እድል ነው።
እሺ ግን እንዴት ነህ?
እኔ በዚህ ሰዓት ሰላም ነህ፣ እንዴት ነህ፣ ወዴት ነህ የሚሉኝ ሰዎች ሁሉ ጠላቶች። እድሌ እድሌ ነው ሲጀምር እኮ ይሄ እድል ነው። ወይ እኔ እድል።
አይሳ ለማንኛውም እሺ ጃምቦ ጠጣ።
አልጠጣም፣ ይቅርብኝ። ይቅር መሮታል ብለህ ነው አይደል ጃምቦ ጠጣ የምትለኝ? አልጠጣም። የፈለገ ምሬት እዚህ ጋር ቢደርስ እኔ አልጠጣም።
እኔ እኮ ቀዝቀዝ ያደርግሃል ብዬ ነው።
አልቀዝቅዝ፣ ኮካ አምጪልኝ። እኔና ወይኔ እንዲህ ይሄ እድል ነው ግን።
ወይ ሳሚ፣ ዛሬ ግን ብሶብሃል። በሰላም ነው?
እስቲ ተወኝ አልኩህ አይደል እንዴ ቸሪ፣ ለምንድን ነው የማሰመኝ? ተወኝ እስቲ።
ጓደኛ ስለሆንኩ ነው። ምን እንዳጋጠመ ምን እንደሆንክ መስማት አለብኝ። በዛ ላይ ደግሞ አብሮ አደግ መሆኔን እንዳትረሳ።
ምን አለ ፍቅረኛ ባይያዝ ብቅርት ቢል ቆሜ ብቀርስ? ስንቱ ቆሞ ቀርቶ የለ እንዴ ብቆምስ?
ኧረ አንተ ልጅ ምን ሆነሃል እንዴ? ማፍቀር እኮ መታደል ነው።
ተወኝ እስኪ አንተ ልጅ፣ አሁን ጭራሽ ደሜን አታፍለው፣ አንተም አትጨመርብኝ።
ለምንድን ነው ደግሞ ደም የሚፈላው?
ይሄ ጠማማና ሾካካ እድል እኮ ነው። ይሄ ጠማማ ፍቅር ውስጥ የከተተኝ።
ኧረ ተው አንተ ልጅ እድልን አታማር።
ወድጄ ነው እድሌን የማማረው፣ ወድጄ ነው።
ቆይ አንድ ሳምንት ላልሞላው ጊዜ ካጠገባችሁ ብርቅ ምን የተፈጠረ ነገር ኑሮ ነው እንደዚህ የምትለው?
ምን አለበት እኔ እንዳንተ የሆነ ቦታ ጥፍት ብዬ በነበር። እድሌ እኮ ነው የማያጠፋኝ። ይሄን ሊያሳየኝ ይሄ እድል ነው። እኔ
ይልቅ አሁን ሮሮውን አታብዛና የሆንኮ ነገር ካለ ተናገር።
አንተ ደግሞ አድሮ ቃሪያ የምትሆነው ነገር አለ። ይሄ ጠማማ እድል የሚያመጣብኝ ጦስ ነው እንጂ ሌላ ምን ሊሆን ይችላል በዚህ ሰዓት?
እሱም ቢሆን እኮ እስኪ የተፈጠረውን ነገር ንገረኝ ልስማው።
እቺ ቅምጥል ቀበጥ የሆነች ልጅ መንጃ ፍቃድ ከማውጣቷ መኪና መከራየት።
እሺ።
ይሄ ጠማማ እድል፣ ይሄ ጠማማ እድል ለኔ ሲሆን እኮ ነው። ይኸውልህ በሰላም እየነዳች ቆሞ በፍቅር የቆመ መኪናን ጋር ሄዳ ግጭት።
እና ተጎዳች
መኪናዋ።
አረ
እሷማ ምን ትሆናለች? ፖሊስ አፋፍሷት ፖሊስ ጣቢያ ክትት። ከዛ በኋላ የጠማማ እድል ማን ጋር ያስደውላል? እኔ ጋር ደውል። ከዛ በኋላ እኔ እየተከለፈለፍኩ ሄጄ ዋስ አምጣ አሉኝ። እኔ ጠማማ ፊቴም ጠማማ ነው፣ ቸጋራም እንደሆንኩኝ ተረዱኝ። ከዛ በኋላ ዋስ አምጣ፣ ሌላ ደህና ሰው አምጣልኝ አሉ።
እሺ ቀጥል አቡ።
አማራጭ ስናጣ ምስኪኗ እናቴ ጋር ይሄ ጠማማ እድሌ ለእኔ ብቻ ሳይሆን ለእናቴም ደረሰ። ከዛ በኋላ እናቴ ላይ ድፍት ብዬ እጦርበታለሁ ያለችውን ቤት አስይዘን ክፍል።
ቆይ ይህን ያህል መኪናው ተጎድቷል ማለት ነው?
ዝርዝር ግምቱ ገና አልወጣም። ቢወጣ ቢያንስ በትንሹ 200,000 300,000 ብር ነው እኮ የሚቆጥረው።
ምን?
እኔም እንዳንተ ነው እንደዚህ ድርቅ ብዬ የቀረሁት። ባላፈቅርስ ቢቀር እኔም ብሎ ወንድ ቢቅርት ብልስ? ወይኔ።
ለማንኛውም አሁን አንተ ተረጋጋ።
እድሌ ነው እድሌ ነው። ይሄ የ40 ቀን ጠማማ እድሌ እኮ ነው እዚህ ነገር ውስጥ የከተተኝ። ደህና እድል ይሄ እድል ነው፣ ይሄ እድል ነው ወይ?
አንተ ደግሞ ጥሎብህ በትንሽ በትልቁ እድልን ታማራለህ።
ምን ላድርግ ቸር፣ ቢጠምብኝ እኮ ነው ይሄ ጠማማ እድል ቢጠምብኝ እኮ ነው። ባለፈው እንኳን በአቅሙ የተፈጠረውን ነገር አላየህም?
መቼ?
ተዛ አይልም ከዛ አሽቃባጭ ዳሪ ጋር ምሳ የበላን ቀን።
በጣም ቆንጆ ምሳ ነበር የበላነው።
በጣም ጣፋጭ ነበር።
አዎ ቆንጆ ምግብ ነበር።
እንግዲህ ማን ነው ሂሳቧን የሚከፍላት?
ያው እንደተለመደው sharing is caring ነው።
አረ ይደብራል። ደሞዝ ተቀብለን sharing።
እና ታዲያ?
እናማ ይሄንን አንድ ሰው ይቆልፍና ቀጣይ ስንዝናና ደግሞ የተቀረነው ሰዎች እንከፍላለን ማለት ነው።
ይሄ በጣም ቆንጆ ሀሳብ ነው። እቺን ስፍት አድርጓትና ሌላውን ደግሞ እኔ እከፍላለሁ።
አሃ እኔ እንዲህ አይነት ጨዋታ አይመቸኝም።
እና ታዲያ?
እናማ እጣን መታና እጣው የደረሰበት ሰው ይከፍላል ማለት ነው።
ቆይ እናንተ አይደብራችሁም እንዴ ምግብ ቤት ሆነን እጣ ስንጣጣል?
ለምን ይደብራል? እንዲሁም ሁላችሁም ስልካችሁን አውጡ።
ለምን?
እሱን ከወጣ በኋላ እነግርሃለሁ።
አውጣ እንጂ አውጣ ተባልክ አይደል እንዴ?
ቸሪ አምጣ አምጣ። አሁን እንደዚህ እናደርገዋለን። አስተናጋጇን እንጠራታለን። ከዛ አሪፍ ስልክ የመረጠችው ስልክ ሰውዬ ሂሳብ ይከፍላል ማለት ነው።
ምን ያስቸገራችሁ? አትልፉ። እኔ አልከፍለውም። እኔ አልከፍለውም።
አይ እንደሱማ አይሆንም እንዴ። ቻንሳችንንማ ማየት አለብን አይደል እንዴ?
ልፉ ሲላችሁ እኮ ነው ልጅቷን ስለምታለፋ። እኔ እድሌን አላውቀውም። እኔ ነው አሁን እኔ ነው ተመረጠችሁ።
በእናትህ አትነዛነዘን። እኛ ስንት ነገር አሳልፈን በዚህ እንገባለን።
እኔ አታለፏት ልጅቷን።
ሳሚ ዝም በልና በቃ ያንተ እድል ከሌለኝ አይለይም። ስለዚህ ልጥራት ቸሪ ሳሚ ትጠራ ወስናችኋል።
አዎ
አስተናጋጅ
ልፉ አላችሁ። ልፉ።
ዝም በል ዝም።
እድሌን
ነይ አንዴ ነው። አሁን ከዚህ ውስጥ ደስ ያለሽን ስልክ ትመርጫለሽ።
እንዴ ልሸልሙኝ ነው?
እኛ ልንሸልምሽም ምንም እናድርገው፣ አንቺ ምረጭ የተባልሽው ምረጭ። ከዛ እኛ እንወስናለን። እንዴ
እሺ።
ይኸው ምን አልኩ? እኔ ምን አልኩ?
እናመሰግናለን።
እኔ ምን አልኩ? አውቀዋለሁ እኮ የጠማማ ሾካካ እድሌ።
እኔ እኮ ሳሚ የምር በጣም ነው የምታዝናናኝ።
አንተ ምን አለብህ በሰው ብሶት ሳቅ። ምን አለብህ አንተ?
አይ በትንሽ በትልቁ ማማረር ስለምትወድ የሚገጥሙ ነገሮች ሁሉ የሚያማርሩ ናቸው። እሱ ገርሞኝ እኮ ነው።
ማማረር የሚወድ ሰው አለ ብለህ?
ይኸው አንተ አለህ አይደል እንዴ?
ወይኔ እድል፣ ወይኔ እድል፣ ወይኔ ይሄ እድል ነው፣ ይሄ እድል ነው። የሰው ልጅ ለአንድ ደቂቃ እንኳን በሰላም መቀመጥ አይችልም።
እሺ አሁን ደግሞ ምን ሆንክ?
መኪ ደወለች።
እንዴ? እና በእሷ መደወል ነው የምትማረረው?
እንዴት አልማረርም መቻሌ፣ እንዴት አልማረርም? አንተ ከሀሳብ ነፃ ሆነህ ይሄን ድራፍት ትልፋለህ። እኔ ግን ይኸውልህ በትንሽ በትልቁ እሰቃያለሁ፣ በሳጫለሁ። ምን አለብህ አንተ?
በላውን አናግራት።
ማንን? መኪ? ቶ በእናትህ ይቅርብኝ። ባይሆን በኋላ እደውልላታለሁ።
በላውን አንሳላት። በኋላ ደግሞ ስልኬን አላነሳህም በሚል ሰበብ እንዳትጨርሱ።
መች አየሁት? መች ሰማሁት? አልሰማሁት።
ምኑን?
ስልኩን ነው።
እንዴ? ይሄው እያየኸው እያየኸው አይደል እንዴ?
እንዳየሁት ያየኸው አንተ እንጂ እሷ አይደለችም አይደል?
ወይ ለምን ፍቅሩ አይቀርባችሁ?
እወዳታለሁ። ፍቅሯ እንደዚህ ነው የሚያደርገኝ። ግን ይሄ ጠማማ እድል ቅብጥብጥ ያለ ፍቅር ላይ ጣለኝ። ወይኔ
ወይዳ ወይዳ። አይ ሳሚ።
ሳሚ፣ ሆን ብለህ ነዋ ስልኬን የማታነሳው? ያንን መከረኛ መኪና አጋጨሽ ብለህ ነው አይደለ? እሺ ጠብቅ። ደግሞ የት እንደምትሆን አውቃለሁ። ምን እንደማደርግ ደግሞ አሳይሃለሁ። እሺ።
እንዲያውም ፈጣሪ ታሪክን የሚቀይርበት ምርጥ የገና ስጦታ ልሰጥህ እፈልጋለሁ።
ደግሞ ምንድን ነው?
ሎተሪ።
ወይ ሎተሪ፣ ወይ ሎተሪ።
ምን ነው?
አንተ እኔ ያልሞከርኩት ነገር ምን አለ ብለህ ነው? ምን ያልሞከርኩት ነገር አለ?
እኔ አላምንም ሳሚ። ሎተሪ ሞክረህ ነበር?
እኔ ምን ያልሞከርኩት ነገር አለ? እኔ ልሞት መርዝ እንኳን ብጠጣ መርዙ እኔ ላይ አይሰራም። ይሄ ጠማማ እድል ገና የማይከተኝ ቦታ የለም።
አንተ ደግሞ አታብዘዋ።
ወንድሜ አትልፋ። ይሄ ጠማማ እድል መቼም ነው የማያስወጣልህ።
እስቲ ዝም በል። እስቲ እንደውም የተቆረጠውን ውሰድ። ምናልባት የአንዱን ሰው እድል ትወስድ ይሆናል።
ልፋ ቢልህ ነው። አንተ እንኳን ያ በአንተ እድል እንኳን ቢደርሰኝ እኔ አጠገብህ ስለተቀመጥኩ ብቻ አይደርስም። ይሄ ጠማማ እድል እንደውም አይኔን ልጨፍን ውሰድ።
አንተ ስነ ስርዓት ይኖርህ። ያዘው። ይሄ አሁን እኔ ቆረጥኩልህ በእኔ እድል ነው። ከዛ ይወጣል ይደርሳል።
እኔ እኮ ለአንተ አስቤ ነው።
አሁን አንተ አልገዛሁም፣ የገዛሁት እኔ ነኝ። በእኔ እድል ደግሞ ይወጣልሃል።
እኮ በአንተ እድል መሆኑ ነው።
አዎ በእኔ እድል። ስንት ነው የሚወጣው እጣው?
የሚወጣው 10 ሚሊዮን።
ሳሚ ዋጋዋ ስንት ነች?
ዋጋው 60 ብር።
አረረረረ።
ልፋ ቢልህ ለፋ ለፋ። ይሄ ጠማማ እድል።
እስቲ አንተ ዝም በል። ይኸው ወንድሜ።
መልካም እድል።
እናመሰግናለን።
እሺ፣ ይቅናችሁ።
ጭራሽ
ይኸው ይህን ሎተሪያውን በእኔ እድል ቆርጬልሃለሁ። ይወጣል፣ ይደርሳል።
ይሄ እድል ስለማታውቁ ነው። እድሜ ልኬን ሲከተለኝ የነበረ ጠማማ እድል እኮ ነው ይሄ እድል።
እንዲሁም አንተ ስለማላምንህ ፎቶውን አንሳው።
ይሄ እድል ይሄ እድል ለእኔ ቢሆን ቢደርስ እንኳን አይደርሰኝም።
በቃ ቢወጣልና ብትረሳው እንኳን እኔ check አድርጌ እነግርሃለሁ።
አትድከም።
ለምን?
መኪ እንኳን በእኔ እድል ነው ብላ ገዝታልኝ ነበር።
እና?
እና ስትል
ማለቴ ወጣልህ ወይስ ቀረ?
እኔ እንጃ።
ማለት?
ማለቴ ይውጣልኝ አይውጣልኝ ምንም አውቀው ነገር የለም።
ምናልባት እኮ ወጥቶልህ ሊሆን ይችላል። ለመሆኑ ሎተሪ የት ነው ያለው?
ይሄ እድል እያለ ቤት በኩል ነው የሚወጣልኝ። በእርግጠኝነት እንደማይወጣልኝ ስለማውቅ የት እንዳለ ራሱ አላስታውስም።
ኧረ እንደው አንተስ ምን አይነቱ ከንቱ እንደሆንክ። ለማንኛውም ይሄ ሙሉ እጣ ነው። ደህና ቦታ አስቀምጦ ሊወጣልህ ይችላል።
ልፋ ያለ ለአንተ ደስታ ስል ልቀበልህ፣ ግን ለፋህ በጣም።
እኔ ምለው ሳሚ፣ ቢወጣልህ ግን ምን ታደርጋለህ?
የኔ ወንድም እንደማይወጣልኝ ስለማውቅ የማይሆን ህልም ማለም አልፈልግም። እኔ
ግድ የለህም፣ ቢወጣልህ ምን እንደምታደርግ ንገረኝ እስቲ።
ኦሆ፣ ለመሆኑ እጣው ስንት ነው?
10 ሚሊዮን ብር እኮ ነው። ቅድም ሰምተው የለ እንዴ?
እባክህ ወይ እድል! በዚህ እድል 10 ሚሊዮን ብር ብቻ ለመውጣት ያብቀው እንጂ እኔ 2 ሚሊዮን ብር መኪና እገዛልሃለሁ።
ብቻ ቃልህ እንዳታጥፍ።
እመነኝ ቃሌን አላጥፍም። መጀመሪያ ይውጣ ይሄ ነገር።
ለማንኛውም ያንተ ነገር ስለማይታወቅ ቅድም ሎተሪውን ስላነሳሁት እኔ ራሴ check አደርግልሃለሁ።
ያንተ ነገር ስለማይታወቅ ማለት ምን ማለት ነው?
ማለቴ አንተ ረስተኸው ከወጣ በኋላ 6 ወር ከሞላው ብሔራዊ ሎተሪ እንደማይከፍል ሰምቻለሁ።
እባክህ አትቃዥብኝ አንተ።
ወይ ሳሚ፣ ለማንኛውም እኔ አሁን ወደ ቤቴ ልሄድ ስለሆነ የምትፈልግ ከሆነ አብረን እንሂድ።
የእኔ ቤት ነው ያልከው?
አዎ የኔ ቤት።
ለማያውቀው ሰው እኮ እንዳወራርህ ከሆነ ያንተ ቤት ነው የእውነትም የሚመስለው።
አንተ የረሳውን ለመሰለህ እንዴ? ባለፈው ወደ ቤቴ ልሄድ ስል የአንተ ቤት ሳይሆን አጎትህ ጠብቅልኝ ያለው ቤት ነው ያልከውን በችኩቹ ፊት የረሳውን ይመስላል
እኮ። እውነቴን ነው ዋሻው።
የፈለገ ቢሆንስ እንዴ እኔ እስካለሁበት ድረስ የኔ ቤት አይደል እንዴ?
ለነገሩ ልክ ነህ። ከሀገር የወጣ ሰው መመለሻው ስለማይታወቅ የኔ ቤት ነው ማለት ልክ ነው። እድልህ ጥሩ ነው።
በል አሁን ተነስ እንሂድ።
ይሄ ጠማማ እድል፣ ይሄ ጠማማ እድል እኮ በአመት አንዴ ዶሮ በበላ ያመኛል።
Hello ሳሚ፣ ምን?
ሽንት ቤት ታውቃለህ? ኧረ በእናትህ እባክህ ለጠየቅኩህ ጥያቄ መልስ ስጠኝ።
አውቃለሁ።
እሺ፣ ንገረኝ ንገረኝ፣ የቱ ጋር ነው? የቱ ጋር ነው?
ከመኝታ ቤት ያጠገብ ነው።
አንተ ያማል። ወይኔ ወይኔ፣ በዚህ ሰዓት እንደዚህ አይነት ቀልድ ይቀለዳል?
እንደ አንተ ሰውዬ እኔ ምን እንደሆንክ መች ገባኝ።
ትናንትና የበላሁት ምግብ ነው መሰለኝ። ኧረ አታመለጠኝ፣ ሆዴን እያቆረጠኝ።
እና ታዲያ ፖፖ ይዤ ልምጣ?
ኧረ ተው ግን አትቀልድ። ኧረ በእግዚአብሔር አንተ አትቀልድ በዚህ ሰዓት። ወይኔ።
እሺ እና ምን ልተባበር?
ኧረ በእናትህ ሽንት ቤት የቱ ጋር ነው ያለው? ጠቁመኝ። አመለጠኝ።
እንዴ አንድ ሆቴል ግባና ተጠቀማ።
መች እሱ ጠፋኝ። ያለሁበት ቦታ እኮ ደረቅ። ወይኔ በቃ ኧረ እባክህ ተበላሸሁብህ።
እንዴ ቆይ የቱ ጋር ነው ያለው?
ባለፈው ድራፍት የጠጣህበት ግሮሰሪ የለም? በሱ መንገድ ነው ያለሁት።
እሱ ማለት እኮ እኔ ቤት ለመድረስ 10 ወይም ደግሞ 15 ደቂቃ ይፈጅብሃል ማለት ነው።
ኧረ በእናትህ በእናትህ አትቀልድ። እኔ እኮ በዚህ ሰዓት እያወራሁ ያለሁት በአንድ እጄ መቀመጫዬን ሸፍኜ ነው።
እና ታዲያ ለምን እዛ ግሮሰሪ አትጠቀምም?
ቦታው እንዲህ ነው። ወይኔ ወይኔ አሪፍ ነው።
ሳሚ፣ አሁን ባለህበት ሁኔታ ግን ቦታ መምረጥ የምትችል አይመስለኝም።
በል እሺ በቃ በቃ ከመበላሸቴ በፊት ቻው።
ማሚ አታኩርፊኛ።
እንደው ምን አለ እንደው ባልወደድኩሽ ኖሮ፣ ምን አለ እንደው ከልቤ ባትገቢ። ፍቅረኛ ወንድ ልጅ ታስተካክላለች ይባላል። አንቺ ጭራሽ መኪና ገልብጠሽ ትመጫለሽ።
እንዴ ማሚ፣ እኔ መኪና አልገለበጥኩም።
እና ምን አድርገሽ ነው ታዲያ?
አጋጭቻት።
አሁን በልጄ ፍቅረኛ ምክንያት ስንት ዓመት ያጠራቀምኩትን ጥሪቴን ቤቴን በዋስትና ሲዣለሁ ብል ማን ያምነኛል?
ማሚዬ ይቅርታ በእናትሽ።
እሺ አሁን እሱ የት ሄዶ ነው?
ከዛ ጊዜ በኋላ ብዙ ጊዜ ሞክሬለታለሁ፣ አያነሳልኝም። ሊያገኘኝ እኮ እየፈለገ አይደለም።
ምን ያድርግ? እውነቱን እኮ ነው። ዱብዳ መጣሽበት። እንደው ምን አለ ባትፋቀሩ፣ ምን አለ ቢቀርባችሁ። ይኸው ጦሳችሁ ለእኔ ተረፈ።
እመኚኝ ማሚዬ፣ የቤቱን ካርታ እናስመልሰዋለን። እሺ።
ወይ አንቺ ልጅ እኮ እንዴት አድርገን 200,000 ብር ከየት አምጥተን ነው የምናስመልሰው? ወይኔ በስተርጅና አይኔ እያየ ቤቴ በላይ ላይ በሐራጅ ሊሸጥብኝ ነው።
ይሄ ሲሆን እያየው ዝም የምል ይመስልሻል?
ጉራ ብቻ ለቴዲ። ቆይ እኔ የምለው ግን ለቤተሰቦችሽ ለምንድን ነው ደውለሽ የማትነግሪያቸው?
እንዴ እናቴ ይሄንን ብትሰማ እንዴ ከፊቷ ተነስቶ ጸጥ ነው የምትልኝ።
ምን አለ እኔም ደም ግፊት በያዘኝና እንደው ፍግም ባልኩ።
ለዚህ ሁሉ ነገር ጥፋተኛዋ እኔ ነኝ አይደለም ማሚ?
እና እኔ ነኝ። እኔ የምለው ቆይ እንደው መንጃ ፈቃድ ለማውጣት እድሜሽ ደርሷል እንዴ?
አይ እሱማ አንድ አመት አካባቢ ይቀረኛል።
እና ታዲያ ባለፈው ለትራፊኩ ያሳየሽው ከየት አምጥተሽ ነው?
በ forged ያሰራሁት ነው።
ምን? እና ቤቴ የተያዘው በ forged መንጃ ፈቃድ ነው? ምን አለ መላል ለታሪክ እንኳን እንዲመች በ original መንጃ ፈቃድ ብታደርጊው ምን አለ?
ማሚ ግን እያስጨነቅሽ ነው። እሺ።
ምን ነው ምን ነው ፈጣሪ፣ የሴት ልጅ ጉጉቴን አይተ በወንድ ልጄ ምክንያት ሴት ልጅ አገኘው ብዬ ስደሰት ደስታዬን ሳልጨርስ እንዲህ አናቴ ላይ ፊጥ ትበልብኝ። ኧረ ኧረ በቃ በቃ ተይው የእኔ እናት፣ አይዞሽ፣ አታልቅሽ፣ አይዞሽ እናት፣ አይዞሽ፣ አይ አይዞሽ እናት።
ትልቅ ሸክም ከላይ ላይ ነው የገላገልኩት። እንዴ እንዴ፣ ሶፍትስ ወረቀት እንኳን አልያዝኩም። ወይኔ ወይኔ ወይኔ! አሁን ይህ እድል ነው እድል ነው። ወይኔ ያለኝ ሽንት ቤት ውሃ እንኳን የሌለበት ቦታ ሶፍት እንኳን የማይዝ እድል እድል፣ ወይኔ እድል ነው ወይ? ወይኔ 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 ይሄ እድል ወይኔ! ይህ አንተ አንሳው እንጂ አንተስ፣ አንተ እንኳን አንሳው።
ይሄ ልጅ ብቻ ተበላሸው እንዳይለኝ። Hello፣ ብቻውንም መጸዳጃ ቤት አላገኘውም እንዳትለኝ።
ኧረ ተወኝ በእናትህ፣ ችግር ተፈጥሯል። ኧረ ወንድሜ ድረስልኝ።
እንደፈራሁት። የምን ችግር ተፈጠረ?
የገባሁበት ሽንት ቤት ውሃም ሶፍትም ምንም አይነት ነገር የለውም።
እና?
ምን እናት ትለኛለህ? ውሃም ሶፍትም የለም እኮ ነው እያልኩ ያለሁት።
አይ ሳሚ፣ እንዲሁ ምን አይነት እድል ነው ያለ?
አየህልኝ አይደል የእኔን እድል? አሁን ይሄ እድል ነው እድል ነው ወይ? ባልጠፋ ቦታ መሀል በረሃማ የሆነ ሰፈር ላይ ሽንት ቤት አማረኝ። ከሽንት ቤት ስገባ እንደው ተታገላገልኩ ስል ውሃም የለም ሶፍትም የለም። አሁን ይሄ እድል ነው እድል ነው ወይ?
ቆይ እሺ፣ አሁን በምን አይነት ሁኔታ ውስጥ ነው ያለው?
ምን አይነት ጥያቄ ነው የምትጠይቀኝ አንተ? ቁጭ ብዬ ነዋ ሽንት ቤት።
በል በል ቻው፣ አታግማማኝ።
ቻው ስትል አታፍርም አታፍርም?
እና ምን ላድርግ?
አረ የሆነ መላ ፈልግልኝ በእናትህ። ይኸው እዚህ ውስጥ እኮ ተቀምጬ የቀረው ተጎለጥኩ። አንድ አይነት ወጥኩኝ ከውስጥ ካሉት ጋር እንዴ።
እኮ ምን አይነት መላ?
ቢቸግረኝ እንጂ የመላውን አይነት ባውቀው አንተ ጋር ምን አስደወለኝ? እዚሁ አልወጣም ጨርሼ።
ምንም ልረዳህ ባለመቻሌ በጣም ነው የማዝነው ጓደኛዬ።
በቃ?
አዎ በቃ። እንዴ ቆይ ምን እንዳደርግ ፈልገህ ነበር?
ድሮም እኮ እድል ያውቃሉ። ይሄ እድል ነው። ደህና ጓደኛ እንኳን አይሰጠኝም። ለስንት ለሚዜነት ጠብቅ የነበርክ ልጅ ጭራሽ ለሽንት ቤት ውሃም እንኳን አትሆንም። ታው ግን ታው ቸሪ ታው።
ያደለው ሚዜ የደሙ ሻሽ እያለ ይዘፍናል። እንደኔ አይነቱ ያልታደለው ሚዜ ደግሞ የሽንት ቤት ሶፍት አላመጣም ተብሎ ይወቀሳል።
እና ታዲያ እኔ ምን ልሁን? እዚህ ልቅር ልቅር ቸሪ?
በል በል እባክህ እዛው ችግርን ራስህ ተወጣ። ምን ይላል ይሄ?
ዘጋኸው? ኧረ ግን ተው ፈጣሪ ተው፣ ግን ተው። ለሽንት ቤት እንኳን የማይሆን እድል ትሰጠኛለህ። ተው ፈጣሪ ተው። እንደው ኧረ ተው ግን ተው ተው። በቅጡ እንኳን ተቀምጬ እኔ ማለት አልችልም።
እሺ አሁን ለመሆኑ የት ነው ያለው?
እኔ ምን አውቃለሁ ማሚ።
ወይዳ አንቺ ፍቅረኛው እያለሽ እኔ እናቱ የት ነህ ብዬ ብደውል እንደው ልክ የሚመጣ ይመስልሻል?
በእርግጥ እኮ መደወል ያለብኝ እኔ ነኝ።
እና?
ግን ደግሞ በደወልኩለት ቁጥር እየተበሳጨብኝ ነው። እኔ ደግሞ መጨናነቅ አልፈልግም።
እንግዲህ ወዶ እኮ አይደለም የሚበሳጨው፣ ያለውን አንዱን የአባቱን ጥሪት በዋስትና ስላስያዝሽበት እኮ ነው። እስቲ አሁን ደውይለት። እሱስ ምን ገጥሞት እንደሆነ ምን ይታወቃል? ደውይለት ጎሽ።
እሺ ማሚዬ።
ወይኔ መኪ፣ አሁን ይሄ በዚህ ሰዓት የሚያስደውል እድል ነው ያለኝ እኮ። ምንድን ነው እሺ አሁን የምላት? ብደው ባነሳላት ምንድን ነው የት ነህ ነው የምትለኝ? ሽንት ቤት ነኝ ነው የምላት? በነፃነት እንኳን የሰው ልጅ መፍሳት አይችልም። ወይኔ መኪ። Hello።
የኔ ፍቅር፣ የኔ ብሶተኛ፣ እንዴት ነህ ያለኝ?
አንቺ ምን አለብሽ እናቴ፣ ምን አለብሽ አንቺ?
የት ሆነህ ነው?
አሁን የት ነኝ? አሁን የት ነኝ ልበልሽ? እሺ?
ያለህበትን እኮ ነው ያልኩህ።
እኮ እሱን መናገር አይደል የጨነቀኝ? ምን ተብሎ ይነገራል አሁን? ይሄ?
ለምን ይጨንቃል? እኔ እኮ ፍቅረኛ ነኝ አይደለ? ስለዚህ ያለህበትን በነፃነት ንገረኝ።
እሺ፣ ፖፖ ላይ ነኝ።
እ? ፖፖ ላይ ነኝ።
ምን ነው አንቺ ትተሻል?
ምን አልሽ? ስለምን ፖፖ ነው የምታወሪው?
እኔም አልገባኝም።
እንዴ ቆይ ከማን ጋር ሆነሽ ነው?
ከማሚ ጋር ሆኜ ነው።
አንቺም ብሎ ፍቅረኛ አሁን እዚሁ ፖፖ ላይ ነው ብለሽ ትናገሪያለሽ አንቺ?
ይህ ምን ችግር አለው እናት አይደል?
ምን እያልሽ ነው? እኔ ምንም አልገባኝም። ቆይ ፖፖ ላይ ምን እያደረግክ ነው ብለሽ እስቲ ብለሽ ጠይቂው።
ይኸውልህ ሳሚሻ፣ ፖፖ ላይ ምን እያደረግክ ነው እየተባልክ ነው።
ሽንት ቤት ሆኜ እየተዝናና ይሆን እየተጸዳደው ነው እንጂ ምን እያደረኩ ይሆናል?
ካካ እያልኩ ነው።
አንቺ በዚህ እድሜ ፖፖ ላይ? ይሄ ገልቱ በጊዜ አይደለም እንዴ ከፖፖ ላይ መነሳት ያስተማርኩት? እንዴ ቆይ ምን ገጥሞት ነው እንደገና ተመልሶ ወደ ፖፖ የተመለሰው? ምን ሆኖ ነው?
ስማ ደግሞ ሌላም ትጠይቃል። ምን ሆነ ነው ወደ ፖፖ እየተመለስከው እየተባልክ ነው።
ትናንትና ያበላሽ ዶሮ ወጥ እያዝናናው ነው በያት። ለእኔ ለራሴ ሶፍት ቸግሮኛል።
የኔ ጌታ ይዤ ልምጣ።
ለመሆኑ የት ነው ያለሽው?
አንተ የት ነህ?
እኔማ ያለሁት እነ ቸር የሚወስደው ግሮሰሪ መንገድ ወይ የለም እሱ አካባቢ ነኝ ያለሁት።
እኔም እኮ ቤት ነኝ ያለሁት። በቃ ልምጣላ።
እንዴ ሁለት ታክሲ ተሳፍረሽ እስክትመጪ እኔ እዚህ ቁጭ ብዬ ልጠብቅሽ? ተይው ተይው፣ ድሮም ለእኔ ማሰብ አቁመሻል። ለእኔ ባታስቢ ደጅ ለሚጠብቀኝ ሰው አታስቢ፣ ለተረኛው አታስቢ። ይፈንዳ።
ወይ ታዲያ ምን ተሻለ?
በቃ አንቺ ብቻ አጨቅጭቂ። ስልኩን ከዘጋሽልኝ ብቻ ይበቃኛል። እኔ እንደምንም እንደምንም ብዬ እወጣዋለሁ።
ወይዳ ቢያንስ እንኳን እንዴ ከኪስ ሶፍት ይጠፋል።
ተይ መኪ ተይ፣ በእኔ ደረሰ አይድረስብሽ። ተይ መኪ።
ግራ ቢገባኝ እኮ ነው።
በቃ አማራጭ ካጣሁ ካልሲም አድርጌያለሁ። እሱን መስዋዕትነት ማድረግ አቅተኝ።
በካልሲ?
ቻው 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 በይ ደህና ሁኚ። እንዴ ምን ትላለች እቺ? እንዴ ሻይ ቡና እያወርኩ ማውራት ነው እንዴ ይመስላት? እኔ እዚህ
የምን ካልሲ?
ይኸውልሽ ማሚ፣ ሽንት ቤት ይገባልሽና ውሃና ሶፍት ያጣልሻል።
እሺ።
ከዛ በኋላ ካልሲንም ቢሆን መስዋዕት አደርጋለሁ እኮ ነው የሚለኝ።
እኔ ምንም አልገባኝም።
እኔም ሊገባኝ ነበረ፣ ግን እንዲገባኝ ስለማልፈልግ ይቅርብኝ።
ምን አባቴ አድርጌ ልውጣ ከእንደዚህ አይነት ነገር ውስጥ? ኧረ የሆነ መፍትሄ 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 ሎተሪ ሎተሪ እንዲህ እንዲህ ሎተሪ እንዲህ ሎተሪ ይሄ ሎተሪ ቢወጣልኝ እንደዚህ አልደሰትም፣ እንደዚህ አልደሰትም። አሁን አንዴ ሎተሪ ጥቅም የገባኝ፣ አሁን አንዴ ሎተሪ ጥቅም የገባኝ። እንዲህ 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 ሎተሪ እንዲህ ሎተሪ እንዲህ ሎተሪ እንዲህ ሎተሪ ሎተሪ ሎተሪ።
ሰላም አድማጮቻችን፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እንኳን በሰላም አደረሳችሁ እያለን እንደሚታወቀው 10 10 ሚሊዮን ብር እያሳፈሰ የሚገኘው የገና ሎተሪ ዛሬ በይፋ
አቤት አቤት። እስቲ ድምጽ ጨምርበት። የገና ሎተሪ ዛሬ ነው የሚወጣው እንዴ? የሳሚ ሎተሪ ለካ ፎቶ አንስቼዋለሁ። ለምን check አላደርግለትም? እንዴ አረ ደረሰው፣ ሳሚ ደረሰው፣ ሳሚ ሎተሪ ደረሰው። እድል የለኝም እያለ ያማራል። ይኸው የ10 ሚሊዮን ሎተሪ እድል ደረሰው። እንዲህ የማይታመን ነገር። እንዲሁም ልደውልለት። ኧረ ሳሚ ጬ ደግሞ ስልኩ አይሰራም። እንዲሁም ለምን ለመኪ አልደውልላት መጀመሪያ። ወይኔ ሳሚ። Hello መኪ።
Hello ቸሪ።
የምስራች፣ እንኳን ደስ ያለሽ።
ምስር ብላ ግን ምን ተገኝቶ ነው?
እስኪ ምን እንደተገኘ ገምቺ።
ውይ ቸሪ ደግሞ ምኑን ነው የምገምተው? ባይሆን ልቤን አታንጠልጥለው። ምን ተፈጥሮ ነው?
በቀደም ዕለት ለሳሚ ስጦታ ብዬ የገዛሁለት ሎተሪ 10 ሚሊዮን ብር እጣ ወጣለት።
ባባ ቢሙት ቸሪ እየቀለድክ አይደለማ?
መክሊት ሙች አልቀለድኩም፣ የምሬን ነው።
እስኪ አባቢ ሙት በል።
እንዴ መኪ መኘኝ፣ የምሬን ነው አልኩሽ እኮ።
እንዴ ምንድን ነው? ምን ተገኘ? ምንድን ነው? ምንድን ነው?
ቸሪ ግን የምርህን ነው?
አይ የምሬን ነው እውነት።
ቆይ የኔ ልጅ ምንድን ነው የተፈጠረው?
ማሚ አታሚኝም።
ምንድን ነው?
ለሳሚ የ10 ሚሊዮን ብር ሎተሪ ደረሰው።
እስቲ ውሽ በይ። ፈጣሪ ምን ይሳናል?
የምርህን ነው ግን እየቀለድክ አይደለም ማለት?
እንዴ መኪ ከማን ጋር ሆነሽ ነው?
ማሚዬ ጋር እኮ ነኝ። በእናትህ እየነገርኳቸው በቃ እንዴት ደስ እንዳለት አትገምትም።
ባይገርምሽ እኔ ማመን አልቻልኩም።
ቆይ ለመሆኑ ከሳሚ ጋር አንድ ላይ ናችሁ እንዴ?
አረ ከሳሚ ጋር አብረን አይደለንም። ዝም ብዬ እኔ ሰፈር አካባቢ እሱ ጋር ቆሜ እኮ ድንገት ሬዲዮ ስሰማ ይሄ ነገር ወጣ እንዴ ብዬ ትዝ ሲለኝ ደግሞ ለሳሚ የገዛሁለት ትኬት ላይ ቁጥሩን ፎቶ አንስቼው ነበር። Check ሳደርግለት ወጥቶለታል። ይኸው ለእሱ ስደውል ስልኩ አይሰራም፣ ለአንቺ ደወልኩልሽ።
አይ ፈጣሪ ድንቅ እኮ ነው። እሱ እድለቢስ ነኝ ብሎ ያማርራል። ይኸው ፈጣሪ እድል በእድል አደረገው።
አይገርምሽም?
ቸሪ እና አሁን ምን እናድርግ?
ልክ እንዳገኘው ትነግሯለሁ። ከዛ አብረን ሆነን እናገኛቸዋለን።
እሺ ቸሪ፣ በቃ ጊዜ ማጥፋት የለብንም አይደለ? በቃ እኔና ማሚ አንድ ላይ ስለሆንን ከእሷ ጋር ተያይዘን ወደ ብሔራዊ ሎተሪ አንድ ላይ እንሄዳለን።
እሺ በቃ እናንተም ደስታችሁን አጣጥሙ። አይ ሳሚ፣ አይ ሳሚ፣ እድል የለኝም ብሎ ሲያማርር ይኸው የ10 ሚሊዮን ብር ሎተሪ ዕጣ ደረሰው። ምን አባቱ ነው ስልኩ እምቢ የሚለው? ደጭ ስልኩ እንዲህ አይሰራም እንዴ! እንዴ! በነገራችን ላይ እሱ 10 ሚሊዮን ሲደርሰው ለእኔ የ2 ሚሊዮን ብር መኪና እንደሚገዛ ሊነግሮኛል። እንደም የቅሌት መዝገብ ላይ ያለኝን ዕዳ ትሰርዝልኛል። አይ ሳሚ፣ አይ ሳሚ።
ማሚ አየሽ አይደለ? ፈጣሪ ሳይውል ሳያድር ጸሎታችንን ሰማን።
እሱ ምን ተስኖት፣ ምን ተስኖት ፈጣሪ የልጄ ፍቅረኛ ቤቴን በ forged መንጃ ፈቃድ አስያዘችብኝ ብዬ አዝኜ ሳልጨርስ ይኸው በእጥፍ ካሰኝ።
ወይኔ ፈጣሪ፣ አንተ ግን ምን ይሳናሃል?
አቤት ፈጣሪ ምስጋና ይድረስ። እንደው አንተ ምን ይሳናሃል? በይ ይኸውልሽ አሁኑን ወዲያው ለታጋይ ልደውልለት።
ታጋይ ደግሞ ማን ነው?
የሳሚ አጎቱ ልጅ ነው። እንዴት አይነት የሆቴል guard መሰለሽ! ከዚህ በኋላ የሆቴል guard አይሆንም፣ የዚህ ቤተሰብ guard ነው የሚሆነው። አይ ፈጣሪ፣ በአንድ ጊዜ እንደው ባለ guard ታደርገ ምን ተስኖት።
አቤት እኔም በቃ ለደሪ ልደውልለት።
ደውይለት።
አዎ ብታይ እኮ ማሚ የዛኔ ፖሊስ ጣቢያው ጊዜ ከሳሚ ጋር ሲንከራተት ሲንከራተት ነበር። ስማ እንዴት እንዳሳዘነኝ።
ደውይለት።
አሁን ይህንን ደስታ ሲያይ
ተመስገን። እንዲህ ዶሮ በአመት አንዴ ብበላ ዶሮ ሊያበላሸኝ። ድሮም እኮ እድሌ ጠማማ ነው። ለሰው የሚስማማ ዶሮ ለእኔ ሲሆን ፏፏቴ።
ወይ ዶሮ እድል፣ ወይ እድል! ይሄ ደግሞ ምን አባቱ ሊሆን ደወለ? ድሮም ሰው እኮ አውቀዋለሁ። ሰው ቅልል ሲልህ እኮ ነው የሚደውልልህ። በክፉ ቀን ነበርክ ስደውልልህ። Hello።
ሳሚዬ፣ የኔ ወንድም፣ የኔ እድለ መልካም።
እባክህ የማይሆን ነገር እየቀባጠርክ አታበሳጨኝ።
እንዴ ምን ብዬ ነው ያበሳጨው?
አሽሙር እየተናገርክ እኮ ነው። እድለ መልካም እያልክ ከዚህ በላይ ምንም የሚያበሳጭ ነገር አለ?
እድለ መልካም ማን እንጂ።
አሃ፣ ምንም ሽንት ቤት በሌለበት አካባቢ መጸዳጃ ማጣቴ ነው እድለ መልካም ያስባለኝ ነው ወይስ መጸዳጃ ቤት ገብቼ ከተጠቀምኩ በኋላ ውሃም ሶፍትም ማጣቴ ነው እድለ መልካም ያስባለኝ? ይሄ እድል ነው? እድል ነው ወይ? ይሄ
ምንም ሆነ ምን እንዳንተ አይነት እድለኛ እኔ አይቼም አላውቅም።
ይኸውልህ አንተም ድሮም በጭንቄ ሰዓት አልነበርክም። ልዘጋው ነው።
ቆይ ቆይ ቆይ፣ እንዴ ከዛ በፊትማ አንድ የምስራች ልንገርህ እንጂ።
የምን የምስራች?
የምስራች ስትባል ምስር ብላ ነው የሚባለው። አረ እንደው ከአንተስ መኪ ትሻላለች።
ደውለህላት ነበር እንዴ አንተ?
አዎ ደውዬ ለመኪ የምስራቹን ከነገርኳት በኋላ ነው ለአንተ የደወልኩልህ።
ቆይ ምን ተገኝቶ ነው እንደዚህ የሚያፍነከንክህ?
እስኪ ገምት።
ሰውዬ ስልኩን ልዘጋው ነው፣ አታበሳጨኝ።
ይኸውልህ ሳሚ፣ አሁን ረጋ ሰከን ብለህ አዳምጠኝ። ባለፈው የቆረጥናት የ10 ሚሊዮን ብር ሎተሪ ወጥታልናለች፣ ደርሶናል ነው የምልህ።
ምን? ድገመው፣ በዚህ ድገመው፣ በዚህ ድገመው።
ይኸው አሁን እኮ ድንገት ሰፈር አካባቢ ሱቅ ጋር ቆሜ በሬዲዮ ስለ ሎተሪው ሲወራ ሰምቼ እንዴ ፎቶ ያነሳው ትኬት አለ እኮ የሳሚ ትኬት ብዬ check ሳደርግ እንደወጣልና እንደደረሰ እርግጠኛ ሆንኩ።
ቸሪ በእናትህ በእናትህ እኔ እንደዚህ አይነት ቀልድ አይመቸኝም። እረፍ።
አንተ ያማል እንዴ? እንዴት ነው በ10 ሚሊዮን ብር የምቀልደው እንዴ? ቀልድ ነው ይለኛል እንዴ?
እኔ እድሌን አውቀዋለሁ። ሽንት ቤት ያጣው ሰውዬ እንዴት ነው ሎተሪ የሚደርሰኝ?
እናቴ ትሙት ነው የምልህ፣ የምሬን።
ምን ቸሪ የምርህን ነው?
አንተ ስነ ስርዓት። እኔ እናቴ ትሙት ብዬ ዋሻለሁኝ እንዴ? Hello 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 ሳሚ hello። እንዴ ይሄ ልጅ faint በላ እንዴ? ሳሚ ለነገሩ ደስታው እኮ ነው። ሳሚ hello። እንዴ
ወይኔ ዝናሽ፣ ወይኔ ዝናሽ፣ ከልጅነት እስከ እውቀት ከባለቤቴ ጋር ለፍቼ ደክሜ የሰራሁትን ቤት እንዲህ በማይረባ ዋስትና በእድሜ የመጨረሻ ታስይዝብኝ።
እማዬ በእኔ ምክንያት እንደዚህ አይነት ነገር ስለተፈጠረ በጣም ይቅርታ።
ምን ዋጋ አለው? አሁንማ እኮ በቃ እንዲሁ በቁማችን ቤቱን በሐራጅ ይሸጡታል። ከዛ ጎዳና እንወጣለን።
አረማ እንደዚህ አይነት የሚባል ነገር የለም። ምን እያለሁ በቃ የሆነ መፍትሄ ይታጣል።
እና ምን ታደርጋለህ? ወይኔ መክሊት፣ አይ መክሊት፣ እኔ እኮ የሚገርመኝ ይሄን ሁሉ ስራ ሰርተሽኝ እንኳን ለምን እንደማልጠላሽ እኮ ነው ግራ የሚገባኝ። አይ
አረማዬ እንደዛ አይደለም። ልጅ እኮ ስለሆነሽ ነው። ተረጃት።
ዝም በል ልጅ ምናምን ቅብጥር ሳትበልብኝ። አሁን ይልቅ ተነስና ቡና ምናምን አቀራርብ፣ ቤቱ ሞቅ ሞቅ አድርግልኝ። እሺ።
ወይኔ ሳሚ፣ ምንድን ነው ያደረግኩት?
ሳሚዬ በእናትህ ተረዳኝ። እኔ ማሚን የማይበት ድፍረቱ የለኝም።
እንዴት ነው እንደዚህ ተራርቃችሁ የምትቀጥሉት?
አላቅም፣ ብቻ ብሩን አግኝቼ ካርታውን እስካስመልስ ድረስ።
200,000 ብር በዚህ ሰዓት ከየት ነው የምታመጪው?
አላቅም፣ እንዴትም አድርጌ ማሳካት ይኖርብኛል። ሳሚዬ ተረዳኝ። እኔ ማሚን ማየት አልችልም።
ይኸውልሽ በቃ ማሚም ትምጣ እያለሽ ነው። በቃ አንቺም ተይና እናግኛት።
እርግጠኛ ነህ ሳሚ?
እርግጠኛ ነኝ። ነይ እንሂድ በቃ።
እሺ።
ወይኔ ሳሚ፣ ወይኔ ሳሚ፣ ምን አይነት ጠማማ እድል ነው ያለ። ያንተ ሲያንስ ጭራሽ የማሚንም የመኪንም እድል ይዘህ ሽንት ቤት ጨመርከው እንዴ! ድጋሜ።
ማሚ ግን እኔ ላምን አልቻልኩም።
እኔስ ብትይ አንቺን እንዳይከፋሽ ብዬ እንጂ ካሁን ካሁን ጎዳና ወጣሁ እያልኩኝ እንዴት እጨነቅ እንደነበር ብታይ። ውይ አይ ፈጣሪ።
እኔ እኮ ነግሬሽ ነበር አይደለ ማሚ፣ የሆነ ዘዴ አይጠፋም ብዬሽ ነበር። አየሽ አይደለ?
እንደው መክሊትዬ እድሉን ሲያማረር ሲያማረር ከርሞ እንደው ሎተሪ ሲደርሰው አይገርምም?
ማሚ ይኸውም እኮ 10 ሚሊዮን ብር ነው።
ፈጣሪ 10 ሚሊዮን እንቆጥረዋለን።
ማሚዬ አሁን በብሩ ምንድን ነው የምናደርገው?
ወዬ እንዴ ካርታዬን ነው የምናስለቅቅበት።
ማሚዬ እሱ እኮ 200,000 ብር ነው። ቀሪው 9,800,000 ብር እኮ አለ።
እንዴ ካርታዬን ካስለቀቅን በኋላ ነው ይሄ ሁሉ ብር እንደገና የሚቀረን።
አይገርምሽም ማሚዬ?
እንግዲህ በቃ ለእኔ ነጭ አገር ልብስ እንገዛለን ለጥምቀት የምለብሰው።
ኧረ ማሚ ደህና ነገር ጥሪ።
ወይ ጉድ! ከዚህ ሌላ ምን ደህና ነገር ልጥራ? ወይ የድሃ ነገር።
ለምሳሌ እኔ ቆንጅዬ መኪና እንዲገዛልኝ የምፈልገው።
መኪና ትሰሚያለሽ? ከዚህ በኋላ አንቺን ማንም መሪ ጋር አያደርስሽም። መኪና ለአንቺ እኮ ነው።
ማሚ ግን
አትበይ።
ወይኔ እድሌን፣ ወይኔ እድሌን፣ ወይኔ እድሌን! እንዲህ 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 የሰው ልጅ ካልጠፋ ነገር በ10 ሚሊዮን ብር ይጸዳዳል። ወይኔ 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 ወይኔ! ምን አለ ባላራ ተደፍኜ ብቀር። ወይኔ ዘላለም ባልጠቀምስ። ወይኔ ወይ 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 ሽንት ቤቱን ላስፈርሰው። ምን እንደሱ ሳይጭ ምን አለበት መኪ ባትደውይ፣ ምን አለበት መኪ ባትደውይ። ዘላለም ከራሴ አጋጨሽ፣ መኪናውን አጋጨሽ። ወይኔ ይሄ የእሱ አይደለች እድልም ነው። ወይኔ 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 ወይኔ!
አንተ ቆይ ምን ሆነ ነው?
ቸሬ ጉዶን ኩል፣ ቸርዬ ጉዶን ኩል።
እንዴ ቆይ ምን ሆነ ነው? ብቻ በድንጋጤ faint አድርገህ እንዳይሆን።
ምን አለበት faint አድርጌ በገላገል። እሱ እኮ ወግና ደንብ ነበር፣ ጸድቄ ነበር እኮ።
እና ታዲያ ተናገራ፣ ምንድን ነው የተፈጠረው?
ሎተሪ።
ሎተሪው ምን ሆነ? ብቻ ሌባ ሰረቀኝ እንዳትለኝ።
ሌባ ተሰረኩ ማለት እኮ ወግ ነው እኮ።
እና ታዲያ ምንድን ነው የተፈጠረው?
ተዋረድኩልህ፣ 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 ተዋረድኩልህ። እርሜን ሽንት ቤት ውስጥ ጨመርኩት፣ እርሜን ሽንት ቤት ውስጥ ጨመርኩት። ወይ
ኧረ አንተ ልጅ ግራ እያጋባኝ ነው።
ምን ላርግ፣ ምን ላርግ? ግራ ቢገባኝ እኮ ነው፣ ቢጨንቀኝ እኮ ነው፣ ቢጨንቀኝ።
ወይኔ ዛሬ እንዴ ሎተሪ ደረሰን ብዬ ተደስቼ ሳልጨርስ ምንድን ነው ግራ የምታጋባኝ?
ቸርዬ ቅድም ሽንት ቤት ውስጥ ሶፍትም ውሃም አጣሁ አላልኩህም?
አዎ ብለኸኝ ነበር እንዴ። እና
እናማ ሲጨንቀኝ።
አደራ ሳሚ እንዳትጨርሰው እንዴ። ብቻ ያሰብኩትን ነገር አድርገኸው እንዳይሆን።
ቸር እያደረግኩት፣ ቸር እያደረግኩት፣ ቸር እያደረግኩት እርሜንም ሽንት ቤት ጨመርኩት፣ እርሜን ሽንት ቤት ጨመርኩት፣ እርሜን ሽንት ቤት ጨመርኩት። ምን አለበት እንደው ድፍና አድርጌው አንተ ቤት ብመጣስ እዛው ብጠቀምስ ቢቀርስ ቸሬ፣ ቢቀርስ ቸሬ፣ ቢቀርስ ቸሬ፣ ቢቀርስ ቸሬ።
እንዴ አረ ሳሚ በእናትህ አትቀልድ እንዴ። እኔ እኮ እያላበኝ ነው።
ስንት ነገር ሁኜልሃለሁ እኮ ቸሬ። አንዴ ወደ ላይ አንዴ ወደ ታች ይለኛል። አሁን አሁን ወይኔ ወይኔ!
አረ እንደው አንተስ ምን አይነቱ ጉድ ነህ እንዴ? ግን ታውቀዋል፣ 10 ሚሊዮን ብር እኮ ነው።
መች አጣሁት ቸሬ፣ መች አጣሁት ቸሬ፣ መች አጣሁት ቸሬ። ወይኔ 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 ቸሬ! መኪ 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 waiting እየገባች ነው። ምን ላርጋት ቸሬ፣ ምን ላርጋት ቸሬ፣ ምን ላርጋት? ውይ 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 ውይ!
እንጂ አለ እባክህን አይመለከተኝም። የምትላትን በላት፣ የራስህ ጉዳይ ነው። እጭ ምን አይነት አሁን 10 ሚሊዮን እንዴ!
ውይ hello መኪ።
ሳሚ የኔ ፍቅር።
ምኑን ፍቅር ሆንኩልሽ፣ ምኑን ፍቅር ሆንኩልሽ።
አሁን እኮ ቸሪ ደውሎ የምስራችን ሲነግረን መቋቋም ያቃተን።
አንቺና ማን?
እኔና ማሚ ነው።
እሰይ ቅሌት፣ እማዬም አንቺ ጋር ናት።
አዎ የኔ ጌታ፣ ብታያት እኮ እልልቷ የጉድ ነበር።
አይ አይ አይ፣ ሳይውል ሳያድር ወደ ዋይታ ቀየርኩባት። በቃ።
አንተ ደግሞ ምንድን ነው የምታወራው?
ምንም ምንም፣ እድሌን እያማረርኩ ነው። እድሌን እያማረርኩ ነው።
እንዴ እድልህንማ ማመስገን ነው ያለብህ። ታማራለህ እንዴ?
አይደል? እድሌን ላመስግን።
በደንብ ነዋ ማመስገን ያለብህ። ትቀልዳለህ እንዴ? 10 ሚሊዮን ብር እኮ ነው።
ልክ ነሽ፣ ልክ ነሽ። በደንብ ነው ማመስገን ያለብኝ። በደንብ።
ለመሆኑ አሁን የት ነህ?
አሁንማ ቸሬ ቤት እየሄድኩ ነው።
እንደዛ ከሆነማ በጣም አሪፍ ነው። እዛው ጠብቀን እሺ። እኔና ማሚ አንድ ላይ እንመጣለን።
ኑ ኑ፣ ምን አማራጭ ምን?
የኔ አባት ደግሞ ውድድ ነው እሺ ማድረግ።
አይ አልፈልግም። ባትወጂኝ ነው የሚሻለኝ። ይቅርብኝ።
አንተን ያልወደድኩ ታዲያ ማንን እወዳለሁ?
እኔም እወድሻለሁ፣ እኔም እወድሻለሁ። እኔም ወይኔ ወይኔ ወይኔ! ወይኔ እድሌን፣ ወይኔ እድሌን፣ ወይኔ እድል ነው። አሁን ይሄ እድል ነው ወይ?
እድል ነው ወይ እድል? የሰው ልጅ በስንት ነገር ይደርሳል። እኔ እዚህ እኔ አሁን ኖርኩ ነው የሚባለው? እኔ ኖርኩ ነው ወይ የሚባለው? እኔ የምልህ እኔ ወንድም፣ እኔ እንደው በሎተሪ ካኬን መጠረግ ነበረብኝ?
ምን?
ነበረብኝ ወይ? ነበረብኝ ወይ? እኔ እኮ የሚገርም ነገር እኮ በካልሲ ሁላ ልጠቀም አስቤ ነበር፣ ግን ኪሴ ውስጥ ስገባ ምን አገኘሁ? ሎተሪውን አገኘሁት። ይሄ እድል ነው ወይ? እድል ነው ወይ?
ይቅርታ፣ ምን እንደምታወራ እኔ ምንም አልገባኝም።
እኔም እኮ ግራ ቢገባኝ እኮ ነው እንዴ፣ እድሜ ልኬን ጠማማ እድል ስላለኝ እኮ ነው በሎተሪ የተጸዳዳሁት። እኔ ግን እኔ እድል ነው ያለኝ ወይ?
ይቅርታ፣ እኔ ለሰፈሩ አዲስ ስለሆንኩ ምንም የምታወራው እየገባኝ አይደለም።
ሁና ለምን 10 ጊዜ ለሰፈሩ አዲስ አትሆንም? እኔም እኮ ለዚህ ጉዳይ አዲስ ሆኜ እኮ ነው እንደዚህ እንደ እብድ የሚያደርገኝ።
ምንድን ነው የምትለኝ ሰውየው? ምን ላድርግ?
የኔ ወንድም፣ እንዴት ብዬ ለእናቴና ለፍቅረኛዬ በ10 ሚሊዮን ብር ሎተሪ እንደተጸዳዳው እንድነግራቸው ብቻ እርዳኝ። ንገረኝ እስቲ አማክረኝ።
ምን ብቻ እድሉ በደረሰ ሎተሪ መቀመጫን ጠርገህ እንዳይሆን።
አይገርምህም? እሱ እኮ ነው እንደዚህ እንደ እብድ እያስለፈለፈኝ ያለው። እስቲ ምን እንደማደርግ ብቻ ንገረኝ፣ ንገረኝ እስቲ የሆነ ነገር፣ የሆነ መፍትሄ ንገረኝ።
ቀጥልበት።
ምኑን?
እብደቱን። ያለህ አማራጭ ወይ እብደቱን መቀጠል ወይ በ1 ሜትር ሲባጎ ሲጥ።
አዎ አይደለ? እንደሱ ነው የሚሻለኝ፣ እንደሱ ነው የሚሻለኝ።
እና ምን አማራጭ አለ? 10 ሚሊዮን ብር እኮ ነው። ብትኖር ራሱ መቀመጫ የራስህ ሳይሆን የሰው ነው የሚመስልህ።
ግን አንተ ብትሆን ከሁለቱ የቱን ትመርጣለህ?
ከምንና ከምን?
ከማበድና ራስን ከማጥፋት።
እኔ ማበዱን እመርጣለሁ። አንተ ግን ጀምረሃል፣ ቀጥልበት።
እንደሱ ይሻላል አይደል?
አዎ፣ ከመሞት እሱ ነው የሚሻልህ።
አዎ ልክ ነህ፣ ልክ ነህ። ባብድ ነው የሚሻለው። ባላብድስ ጤነኛ ቢሆንስ መኪና እናቴ ቤት ያስቀምጡኛል? አያስቀምጡኝም። አብጃለሁ፣ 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 አብጃለሁ። ወይኔ ወይኔ!
እንዴ ወንድም ወንድም፣ ማበዱንም አልቻለበትም። ወይ ሁለተኛ እድሉን መታነቁ ሞክራ። አተ ሚሊዮነሩ እንዴ ወንድም።
ደግሞ እንደ ሰው ይቀመጣል። ወይኔ እድሌ፣ ወይኔ እድሌ፣ ወይኔ ጠማማ እድል፣ ጠማማ መቀመጫ።
እስቲ ቁጭ በል አሁን።
በዚህ
አዎ በእሱ ና ቁጭ በል። ቆይ አንተ ምን አይነት ከንቱ ፍጥረት ነህ በፈጣሪ።
ምን ላድርግ፣ ምን ላድርግ? ተጨንቃ አታውቅም። ውጥር ያርጎ አያውቅም። እዚች ጫፍ ላይ ደርሳብህ አታውቅም።
እባክህ ማቆን ታሪክ አደጋግብኝ።
አንተ በእኔ ቦታ ብትሆን ምን ታደርጋለህ? ንገረኝ፣ ምን ታደርጋለህ? እንደዚህ ጫፍ ላይ ውጥር አድርጎ ጫፍ ላይ ሊወጣ ሲደርስ ምን ታደርጋለህ?
እንዴ ምንስ ብትቸገር አሁን በሎተሪ ትጠቀማለህ? ድረሱልኝ፣ ውሃ ስጡኝ፣ አረ ሶፍት አቀብሉኝ። ቢጠፋ ቢጠፋ አሁን ጋዜጣ እንኳን ይጠፋል።
ጠማማ እድል፣ ይሄ ጠማማ ጠማማ እድል እኮ ነው። የማይከተለኝ ቦታ ምን አለ? እንዲህ እየተከተለ ምን ያላረኩት ነገር አለ? ምን ያላረኩት ነገር አለ? አንተ ሁሉን ነገር ሞክሬ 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 ካልሲዬን ሁላ ሳይቀር ነበር ልጠቀም ነበር።
ምን ካልሲ?
አዎ ይኸውልህ ቁጭ አልኩ። ቁጭ ብዬ ኪሴን ፈተሽኩ ፈተሽኩ ፈተሽኩ፣ ምንም ነገር የለም። ከዛ እዚህኛው ኪሴ ውስጥ ስገባ ሎተሪውን አገኘሁት። በሎተሪው እብስ።
ምን አለ ለዛሬ ካልሲ ላይ እንኳን የምትፈርድበት አይደለም። ካልሲ ላይ ጃኬት ላይ ፈርደ ዛሬ ራቁትንስ ብትመጣ።
እኔ ምን አውቃለሁ? እኔ ምን አውቃለሁ? ይህ ጠማማ እድል፣ ይህ ጠማማ እድል ሊያሳብደኝ እኮ ነው። እንዴ ወይ ሰጥቶ ባይነሳኝ እኔ ይውጣልኛል ብዬ በምን አውቃለሁ? በምን አውቃለሁ? ይህ ወይ ወይ እድል፣ ወይ እድል፣ ወይ እድል።
አይ ሳሚ፣ አይ ሳሚ፣ 10 ጊዜ ጠማማ ጠማማ እድል ይላል። እሺ አሁን ቆይ ምንድን ነው የምንላቸው?
እኔ ምን አውቃለሁ? አንተ ራሱ ምን እንዲህ ሲልብን የነገርካቸው?
እኔማ ደስታ ደስታዬ ነው ብዬ ነበር።
ምን አለበት አንተ ስደውላቸው ጆሯቸው ደፈኝ ብሎ በነበር። አሁን ምን አባቴ ነው የማደርገው? ምንድን ነው የምንላቸው?
ምን አንተ የእነሱ ነው እንደገረመ?
እሰይ ውይ፣ ሌላም ሰው ሰምቷል ልትለኝ እንዳይሆን።
እኔ ለመኪ፣ መኪ ለደሬ፣ ደሬ ለሌላ ሰው፣ በዚህኛው ክንፍ ደግሞ እናንተ ለሰፈር ሰው ሁሉ ስትናገር ነበር። እኔ ደግሞ መልሼ ለፍቅረኛ ለሰላም ደውዬ እንኳን ደስ ያለሽ ብዬ ነበር።
ወይኔ እድሌ፣ ወይኔ እድሌ፣ ወይኔ እድሌ! ይህ ጠማማ እድል ያንተን አፍም አስወጠረው አይደለም? ወይኔ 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 እድሌ! ምን ስትል ነው አንተ? የምን ወሬ መንሰፍሰፍ ነው?
እኛማ ደስታ ደስታችን ነው ብለን ነበር። ግን ምን ያደርጋል ደስታችንን ወስደ በመቀመጫ መራቅ ለወሰ ጉድጓድ ውስጥ ጨመርከው።
በመቀመጫ ምራቅ
እና በካክሹ ልበልህ።
እንደዛ ለማለት ፈልጌ ነው።
እኔ የምልህ ሳሚ፣ እስቲ ለማስታወስ ሞክር። ምናልባት ከተጠቀምክ በኋላ እኮ ቅርጫት ውስጥ አስቀምጠው ሊሆን ይችላል።
ይህ ኢትዮጵያ ውስጥ እየኖርን ቅርጫት ሽንት ቤቱን በቅጡ በተገኘ። ይኸውልህ እኔ ለነገሩ ቢኖረውም ቀጣዩ ሰውዬ ይኸው ሊዘጋው ይችላል። ለዛ ብዬ ሽንት ቤት ውስጥ ጨመርኩ።
ማለት ሸኖ ቤቱ ቅርጫት የለውም እንዴ?
እኔ ምን አውቃለሁ? ይህ ጠማማ እድል ዘንድሮ ማዞረብኝ።
አረ እንዲህ ምን አይነቱ ጉደኛ ነህ? ከአንተ ቀጥሎ የመጣው ሰውዬ አንተ እንቁላል የጣልክ መስሎት ቅርጫት ውስጥ ፈልግ መሰለህ እንዴ?
አይ ጠማማ እድል ያዙሮብኝ ይሆናል።
አንዳች ይዙርብህ አንተስ።
ውሻው ምንድን ነው የሚሻለው?
እኔ አላቅልህም እባክህ።
ኧረ ኧረ ቸሪ እርዳኝ እባክህ። ኧረ ቸሪ አግዘኝ። ወጥሮ አያውቅም አንተ። ነገ እኮ ይወጥርሃል።
እና የፈለገ ቢወጥረኝ በ10 ሚሊዮን ብር ሎተሪ የምጠቀም ይመስላል? እባክህ ምንም የሚደበቅ ነገር አለም ይሄ።
ምን አለበት ምን አለበት ምን አለበት ወይ ባሰጠኝ ወይ ባነሳኝ። እድል ወይ እድል ወይ
አንተ ፈጣሪ ሰጥቶ አልነሳም። ዝም በል።
እና
ፈጣሪ ሰጠ መቀመጫ አነሳ።
ምን
እባክህ አሁን አጨቅጭቀኝ፣ ከእሱ ጋር አውራ።
ከዚህ ጋር ከዚህ ሾካካ ጋር ወይ እድል ወይ እድል ወይ እድል።
ትኩስ ዜና፣ ትኩስ ዜና! ድንቤ ድንቤ ድንቤ፣ ድንበሩ ድንበሩ ድንበሩ፣ የት ነሽ ዛሬ? ያልሰማሽው ጉድ አለ። Hello ድንበሩ፣ ምን ልበል?
ምን ተገኘ እባክህ?
ምኑን ልጀምር? ከምኑ ላውራ? እንደው ሳሚ ሎተሪ ደረሰው፣ የኔ አባት ሎተሪ ደረሰው። ሊያልፍልን ነው፣ ሊያልፍልን ነው ድንቤ።
ምን? የቱ ሳሚ?
አሃ አንተ ሳሚ የኛ ነዋ። ሳሚ ወንድሜ፣ መከታዬ፣ መካሪ፣ አማካሪ። እንዴ ሳሜቱ ሳሚ እኔ
እኮ ሳሚ ብሶተኛው።
አንተ ድንበሩ ተው፣ እውነት ድንቤ፣ ይቅርታ ድንቤ ተው፣ እንደዚህ አይባልም። አንተ ሳሚ ብሶተኛው አይባልም። ሳሚ ወንድምህ፣ ሳሚ ታናሽ በለኝ። እንዴ የተመካከርን አድርገን አንተ ትብስ እኔ ትብስ፣ ሳሚ ብሶተኛው አይባልም። ሳሚ ነው ብቻ ሳሚ ነው።
እባክህ አትቀልድ።
ድንቤ ሙት አልቀለድኩም።
እሺ ለመሆኑ ስንት ብር ነው ያሸነፈው?
እንደው ብነግርህ ታውቀዋለህ ብለህ ነው? የመስሪያ ቤት የ2 ዓመት በጀት እኮ ነው 10 ሚሊዮን ብር። አይዞ እንዳትደነግጥ፣ 10 ሚሊዮን ብር።
እ ብቻ ፉገራ እንዳይሆን።
አንተ ምን አጣው ብዬ ነው ከአንተ ጋር ፉገራ የምገጥመው? ፉገራ አይደለም። ፍቅረኛው መኪናት የነገረችኝ እውነት ነው፣ እውነት ነው። እመን እመን ዝም ብለህ።
እንዴ እንደዛ ከሆነማ በቃ አሁን ክፍለ ሀገር ነው ያለሁት። ነገ ወይ ከነገ ወዲያ እመጣለሁ። ልክ እንደመጣሁ በቃ ብሶቴን ሁሉ ነው የማወራው።
እኮ እኔም እቺን ላስታውስ ብዬ እኮ ነው የደወልኩት። እንዴ ድንቢ።
እና አሁን አንተ አገኘው እንዴ?
ዛሬ አይመቸኝም፣ ባይሆን ነገ ሄጄ አገኘዋለሁ።
በል እንግዲህ ስታገኘው ድንበሩ በጣም ይወድሃል በልልኝ።
እሺ እልልሃለሁ። ባይሆን አንተም ላልሰሙት ጓደኞች አዋጅ ንገር፣ አሰባስብ፣ ተናገር። እሺ አደራ ድንቤ። ቻው በል ድንበሩ፣ ቻው። ወይ ሳሚ፣ ወይ ሳሚ፣ ወይ ሳሚ፣ እንደ ቀልድ ሲያማርር ከርሞ 10 ሚሊዮን ብር ይድረሰው።
አይ ወይኔ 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 እድሌ ወይኔ እድሌ ወይኔ እድሌ ወይ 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 እንደው ባይታራስ ዘላለም ድፍን ተብሎ ቢቀር ወይኔ ወይኔ።
ኧረ አንተ እባክህ 10 ጊዜ ስሙን አትጥራብኝ።
አሳመርኩት። ውበት እንደ ስራው ውበት ሰጠሁት። ውበት ውበት ውበት።
እንዴት ማለት?
ወይ ወይ ዥረት ታውቃለህ? ከተራራ ላይ እንደዚህ የሚወርድ ፏፏቴ ታውቃለህ? ቁጭ ራሱ ቁጭ እንደው በሱ ልጥራው። ወይኔ
ኧረ አንተ ሰውዬ በህግ አምላክ።
ወይኔ ወይኔ ቢጨንቀኝ እኮ ነው። ጭንቅ ጥብብ ቢለኝ እኮ ነው። ወይ ድል አንተ ድል አንተ ድል።
መጀመሪያ ነው እንጂ መጥኖ መደቆስ።
ታዲያ ምን ያደርጋል ብሎ ማልቀስ ልትለኝ ነው አይደል? አንተም ጀመርክ አይደል? አንተም እኔ ላይ አሽሙር። ወይኔ ይሄ ድል እኮ አሽሙር አንተ እኔ ላይ ወይ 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 ማናት ማናት ማናት?
እባክህ አታላዝን። ፍቅረኛ የሰላም ናት።
ልነካኝ ነዋ ልነካኝ ታች ልታደርገኝ ፈልገህ ነዋ። እኔን አሽሙር አንተ እኔ ላይ ይሄ ጠማማ ድል ይሄ ድል ወይኔ ወይኔ ድል ወይኔ ድል። ኧረ ቸርዬ በእናትህ እርዳኝ፣ በእናትህ እርዳኝ። በቃ እንደምንም ብለን ማሚና ይኸውልህ ማሚና መኪና እናምልጥ። በእናትህ በእናትህ የሆነ መፍትሄ ይፈልግ።
እሺ በቃ እንሞክራለን እንሞክራለን። በቃ አንተ ተረጋጋ።
ማነው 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 ማነው? ወይኔ መጡ ወይኔ መጡ።
ኧረ አሁን ተረጋጋ እባክህ አታስፎግር።
እዚህ ውስጥ ልግባ ና ቆይ። ወይኔ ድሌ ወይኔ ድሌ ወይኔ ድሌ ወይኔ ወይ ወይ።
እሰይ እሰይ እሰይ! እንዴ ምን ነው የኔ ልጅ ምን ሆኖብኝ ነው? ምን ነካው?
ደስታው ደስታው ነው።
ልክ ነው ልክ ነው ልክ ነው። እኔንም እንዴት እንደመጣ ና ና ልሳም። ደስታ እኮ እንዲህ ያደርጋል፣ ከዚህ በላይ የሚያደርጋል።
አዎ።
ና ና እሰይ እሰይ የኔ ድላ ና ና የኔ እድላም፣ አንተም ቸር ወሬ ያሰማኝ።
እሺ።
እሰይ እሰይ፣ ደስ ብሎኛል።
እንኳን ደስ አለህ።
እሰይ እንኳን አብሮ ደስ አለን።
ቁጭ በሉ፣ ቁጭ በሉ።
እሰይ የኔ ልጅ፣ እሰይ እሰይ፣ እሺ።
እንኳን ደስ ያለሽ።
በጣም ነው ደስ ያለኝ።
እኛም ደስ ብሎናል። ቁጭ በል እና አንተ ቁጭ በል።
እሰይ የኔ ልጅ፣ አንተ እድላም ልጅ፣ የኔ እድለኛ፣ የኔ ሞገሳም፣ የኔ እድለኛ። እሰይ ፈጣሪ ይመስገን።
ወይኔ ሳሚ፣ እግዚአብሔር እኮ በምን አይነት ጭንቅ እንደደረሰልን። በስመ አብ እንዴት ስጨነቅ እኮ እንደነበር።
አይደል?
የኔ አባት አየህ አይደለ? አንተ ሁሌ ስታማር ፈጣሪ ለአንተ ያለውን ነገር አዘጋጅቶልህ ነበር።
አይደለ?
እንዴ ቆይ ምን ነው ፈዘዝክ?
ምን ያርግ ብለሽ ነው ማሚዬ? ድንጋጤው እኮ ነው። እድሜ ልኩን ሲያማርር የነበረ ሰው ድንገት እንደዚህ አይነት እጣ ሲደርሰው እንዴት አይደነግጥ?
ልክ ነሽ የኔ ልጅ። እኔስ ብሆን እኮ የካርታው ነገር ጭንቅ እያለኝ ነበር።
እኔ ራሱ በጣም ጥፋተኝነት ሲሰማኝ ነበር፣ ግን ተመስገን ነው።
እውነት ነው የኔ ልጅ። እኔም እኮ መሽቶ በነጋ ቁጥር ከዚህ ቤት ውጭ ይባላለሁ፣ ዛሬ ነገ ያስወጡኛል እያልኩ ከፍተኛ ስጋት ላይ ነበርኩ ያለሁት። ፈጣሪ ጭንቀቴን ሰማኝ። ይሄንን እንደው ገዳም ልባም ልጅ ሰጠኝ። እሰይ እንኳን ተወለድክ።
አሁን ሁሉን ረስተን እንደሰት አይሻልም? ቸሪ፣ አንተም እኮ የ2 ሚሊዮን ብር መኪና ሊገዛልህ ነው።
አይደለ?
ታዲያ ይልቁንስ መንጃ ፈቃድ ካላወጣ አውጣ፣ ካላሳደስክ ደግሞ አሳድስ። እኔ የምልህ ይህንን የምስራች ለሰላም ነግራታላ?
ለሰላምማ ደውዬ ነግሬያታለሁ እኮ። አይ ሰላም ይህን እየመጣችም ይሆናል።
እንዴ ምን ሆናችሁ ነው ሰዎች? ምንድን ነው የምትፈዙት? ዛሬ እኮ የደስታችን ቀን ነው። እንዴ ኧረ ምን አትፍዘዙ እንዴ! ይህን የመሰለች ወሬ ሰምተን፣ አረ ነቃ በሉ።
አረ ማሚ እንዴ መች ፈዘዝን? ያው የተሳቀን ጮተን አይደል እንዴ? ያው ደግሞ ድንጋጤውም አለ።
ይገርማል። ይቺ ጉደኛ ውቢት ምን እንዳለችኝ ታውቃላችሁ? እሷን ብሎ ደግሞ ውቢት መልከ ጥፉ በስም ይደግፈዋሉ። ኧረ እንደው ምን እንዳለች ብትሰሙ።
ምን አለች ማሚዬ?
ገና ከመሬት ብድግ ሳይል ሴት ላይ ፊጥጥ ላለው ልጅሽ ብለሽ ምን የመሰለ ቤትሽን አስያሽ አይደለ? ነገ ጎዳና ወጥተሽ ገና እየየ ብለሽ ታለቅሻለሽ አላለችኝም? እኔ ግን ፈጣሪ ከኔ ጋር ነው፣ እየየ አላልኩም፣ ሳኩኝ።
እንዴ ማሚ የምርሽን ነው?
አዎ ልጄ ሙት ስል ኧረ እኔ እንደሆነ ልሙትልህ።
እስኪ አሁን ሚሊዮነር መሆንሽን ስታይ ምን እንደምትል እናያለን።
እኔ ግን እንደሱ አይደለሁም።
እንዴት ማሚ?
እኔማ ያንን ተናገረችኝ ብዬ ቂም አልይዝም። እንደውም የሆነ ነገር ገዝቼ surprise ነው የማደርጋት።
ምን ልገዥላት ነው?
እኔ እንደሱ አይደለሁም። ይኸውልሽ ከእኔ ይቅር ብዬ የ200 ብር ሻሽ ነው የምገዛው። ደግሞ ስሚ፣ ያንን አፏን ለከፈተችበት ማስክ ነገር ጣል ላድርግላት።
እንደዛ ሳይሻለኝ እኔ እኮ እንዴት እንደሆነ ባላቅም ከዚህ ጭንቀት ግን እንደምንወጣ ተሰምቶኝ ነበር።
ለልጅ እኮ ይታየዋል። ይኸውልሽ እንደምንም ብዬ ማሚዬ ካርታሽን አስመልስልሻለሁ ስትይኝ እውነት አልመሰለኝም ነበር። ለካ አንቺ ይሄ እድል ታይቶሽ ነው። ለካ ብልጭ ብሎልሽ ነው። ፈጣሪ።
እናሳ
ይኸውልህ ሳሚዬ፣ የኔ ልጅ፣ የኔ እድላ፣ የኔ ሸበላ፣ ከዚህ በኋላ እንዲች ብለህ ስትማረር እንዳላይ። ገንዘብ ሞልቷል። ምን አስጨነቀ? ምን አማረረ? ይኸውልህ ማማረር እንኳን ቢያሰኝህ የሚያማርር ሰው ጠርተህ በገንዘቡ እንዲማረር ማድረግ ነው እየከፈልከው አይደል እንዴ? የኔ ገዳም እንዴ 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 ሳሚ አየሽው አይደል? ገና ካሁኑ እኮ ቀላ ፈገግ እያልክ ነው።
እውነት።
አይገርምም ማዘርዬ፣ ካፌ ላይ ነው የነጠቁኝ። እያሰብኩት ነበር። ደግሞ ቅላቱ ከሆዱ ነው የጀመረው።
አይ ድሪ።
አንተ ብቻ አሁንም ሊያማርር እንዳይሆን።
ኧረ እኔ ለምን አማራለሁ? ይሄን የመሰለ እድል ይዤ።
እኮ እንደሱ ነው የሚባለው። ባይሆን ሳሚ አንድ ነገር እሺ በለኝ።
ምንድን ነው?
መኪና እንደምወድ ታውቅ የለ?
እና ብቻ መኪና ግዛልኝ ልትዩ ባልሆነ።
አይ ማሚዬ፣ ብዙ ብር እኮ የምታወጣ አይደለችም፣ መጠነኛ ነገር ነች።
አይሆንም ብያለሁ፣ አይሆንም።
ለምን?
ይኸውልሽ ምክንያቱም አንቺ ለመኪና እድሜሽ ገና ስለሆነ ለአቅመ መኪና አልደረስሽም።
እንዴ ቢሆንም እኮ ቀጣይ ዓመት 18 ይሞላኛል።
እሱማ ቁጥሩን ነው።
ታዲያ መንጃ ፈቃድ እኮ የሚፈልገው እሱ ነው።
ትሰሚያለሽ? መብሰልሽን ሳላቅ መኪና የሚባል ነገር አይገዛልሽም። ሰምተኸኛል አይደለም ሳሚ? የኔ ድላ።
ሰምቻለሁ፣ ሰምቻለሁ።
ማሚዬ ደግሞ እሺ፣ በስንት ዓመቴ ነው የምበስለው?
በ24 ዓመትሽ።
ምን?
አዎ፣ ትንሽ እኛም ሰራ ሰራ አድርገን ከዚህ የበለጠ ደግሞ ሻል ብለን አንቺም ትምህርትሽን ብትጨርሺ ያው በቃ አንድ 30 ላይ ይበቃሻል።
ማሚዬ ደግሞ እሺ፣ ሳሚሻ መቼ ነው ብሩን የምናወጣው?
ነገ ነገ።
ለምን ነገ?
ሰዓት ሄዷል። ከየት እናመጣለን ሰዓት?
ልክ ነው። ነገ ነው መሆን ያለበት። ምክንያቱም ለታጋይም ስለነገርኩት እሱ አብሮህ ይመጣል። ከዚህ በኋላ እንደውም እሱ guard ህ ነው።
ታጋይ ማን ነው mother?
የሳሚ ያጎቱ ልጅ ነው። እንዴት አይነት ትልቅ ሆቴል ውስጥ guard መሰለ። ይሄንን ጉዳይ እንደሰማው ወዲያውኑ የነገርኩት፣ እሱም ደስ ብሎታል።
አይ ሳሚ guard ም አለ።
ምን ስትይ ነው ማሚ ለሱ የነገርሽው?
ምክንያቱም bodyguard ስለሚያስፈልገን ነው።
ቸኮለ ማሚ፣ ትንሽ ዘገየ። ለሱ ነበር የሚያስፈልገው። እኔ ሳለኝ ሳሚዬ እንውጣ፣ እዛ ጓዳ እናውራ።
እሺ እሺ።
እንዴ ምንድን ነው ደግሞ ከኛ ተለይታችሁ የምታወሩት?
አይ ሌላ ጉዳይ ነው mother፣ ሌላ ጉዳይ ነው።
እኔ የምልሽ ምን ሆነው ነው እነዚህ ልጆች የፈዘዙት?
ደንግጦ እኮ ነው 10 ሚሊዮን ብር ዱብዳ ዱብ ሲልበት።
አንተ ይሄ ነገር ወዴት እየሄደ ነው?
እኔ ምን አውቃለሁ እንዴ? ምንድን ነው የምንጠይቀው?
እና ማንን ልጠይቅ?
መቀመጫ ነው።
አንተ በዚህ ሰዓት ትቀልዳለህ አይደለም ወይ?
እና ታዲያ ምን አደረኩ? ጨነቀኝ እኮ። እናትና መኪ እኮ በዚህ ደስታ ሰክረዋል። ምን ሰክረዋል? ብቻ አብደዋል ማለት ይቀለኛል እንጂ።
የዚህ ሁሉ ነገር ተጠያቂ አንተ እንደሆንክ ታውቃለህ አይደለም?
እኔ አይደለሁም፣ መቀመጫን ጠይቆ አልኩህ እኮ አንተ።
ምንድን ነው 10 ጊዜ መቀመጫ መቀመጫ የምትለኝ?
እና ታዲያ መቀመጫ መራቅ ልበል?
ወይኔ ይሄ ሲጀምር አውቃለሁ እኮ ይሄ ጠማማ እድል፣ ይሄ ሾካካ እድል እኮ ነው።
አንተ ዝም በል። እድል አይደለም ጠማማ፣ አንተ ነህ ጠማማ።
አቤት ማሚ።
መጣን mother። ትሰማለህ? ዛሬ እንዴትም ብለን ከዚህ ቤት እንሸኛቸዋለን። ነገ ግን ወደድክም ጠላም እውነቱን እንነግራቸዋለን።
እድል እኮ ነው ይሄ ጠማማ እድል። እሺ ቻው በቃ።
ምን ያቁነጠንጣል?
ደስ ብሎኝ እንድንል ነበር የጠበቅከው? ወይኔ
ቆይ እሺ፣ አሁን ነገ ለሰላም ምን ብዬ ነው የምነግራት?
አንተ ምንድን ነው የምቀባጥረው? በዚህ ሰዓት በዚህ ጭንቅ ሰዓት ነው ይሄን ነገር ነው የምቀባጥረው?
እንዴ የ2 ሚሊዮን ብር መኪና ውስጥ ፈልሰስ እንላለን ብዬ ነግሬያት እኮ ነው ቀን ሙሉ 10 ጊዜ መደውልልኝ።
ታድለ አሁን አንተ የሚያስጨንቅ ነገር አጥተህ ነው እንደዚህ አይነት የምትጨነቀው፣ በዚህ የምትጨነቀው።
ማለት ይሄ ቀላል ነገር ነው አያስጨንቅም እያልከኝ ነው እንዴ?
እናቴ ሞተችበት እና ገበያ ሄደችበት እኮ እድል ነው ሲጀምር፣ ይሄ እድል ነው፣ እድል ነው፣ እድል ነው።
ሳሚ፣ አሁን በዚህ ሰዓት ተረት ተገቢ ነው?
ምን ላድርግ፣ ምን ላድርግ፣ ምን ላድርግ?
አይ ሳሚ፣ ለዚህ መቀመጫ ብለህ 10 ሚሊዮን ብር መስዋዕት ታደርግ?
ምን ላድርግ? ጨነቀኛ፣ ጨንቆ አያውቅም። ጨነቀኝ፣ ተጨነኩ። ውይ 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 ውይ።
ቆይ እሺ፣ አሁን ነገ ምን ብለን ነው የምንነግራቸው? ስንነግራቸውስ ምን የሚሉን ይመስልሃል?
አላውቅም። በእርግጠኝነት ማሚ ንጠፍ ነው የምትል፣ ንጠፍ።
ወይዳ ለማንኛውም በቃ ገብተን እንተኛ።
እንቅልፍ፣ እኔ እንቅልፍ
እና ቅዠት ነው።
በል አንተ ግባና ተኛ። እኔ ቤትኛው እንቅልፍ ቤትኛው።
አንተስ? እሺ
እኔው እንደለመደብኝ ሌሊቱንም ቀኑንም እንዲህ እየተሽከረከርኩ አነጓለሁ። እድሌ ነው።
በል መልካም የመቁነጥነጥ ምሽት።
ውይ
የምትለብሰውን ነገር አመጣልሃለሁ። ሰላም።
እድሌ እድል አለኝ እኔ እድል አለኝ እድል። መጡ መጡ መጡ። ቸሪ፣ አንተ ቸሪ፣ ዛሬ እድል ወይኔ። ኧረ ና በሩን ክፈተው። ቸሪ ቸሪ፣ አረ ሰው መጥቷል። ና ክፈተው፣ ና ክፈተው። ቸሪ ወይኔ እነ ማሚ ናቸው። ማን ሊሆኑ ይችላሉ? ና ክፈተው። የቤቱ ባለቤት አንተ አይደለ እንዴ? እኔ ምን ብዬ ነው የምከፍትላቸው? የቤቱ ባለቤት አንተ ነህ። ና እና ክፈትላቸው አንተ።
ምንድን ነው የምትለው? ከንቱ ሲያስጠላ።
የሰራውን foul አየህ አይደል?
እባክህ foul የሰራሁትን የሳሎን ምራቅ ነው።
የምን ምራቅ? ምራቅ አስቸገረ እንዴ? ምን ሶፍት ላምጣ? የምን ምራቅ ነው?
ደሬ፣ የመቀመጫ ምራቅ ታውቃለህ?
የመቀመጫ ምራቅ ነው ያልከኝ? የሳሚ ከሆነ ችግር የለም።
እስኪ ተወው ደሬ፣ አንተ ያልገባህ ብዙ ነገር አለ። ለማንኛውም እኔ ልተጣጠብና ልብሴን ቀይሬ እመጣለሁ።
ጠብቀኝ በቃ እኔም ፊቴን ታጣጥቤ
እኔ ልታጠብልህ ይሆን?
ምን?
ፊት።
የመቀመጫ ያዝ ፊቴ ልታጥቡኝ ነው።
10 ሚሊዮን ብር ብቻሽን አፈፍ አድርገሽ ልበይ ወይ ደሬ ዋዛ። 200,000 ብር ካልሰጠኝ ከዚህ ቤት ንቅንቅ አይልም። እንደ አህያ ቢሆን እንከባለላለሁ፣ ካልሆነ እንደ ድመት የሚሆን እለማመዳለሁ እንጂ ከዚህ ቤት ንቅንቅ የለም። እንደው የዚህ ደግሞ 10,000 ብር ቢጨምረኝ እንደው ካዘነ 90,000 ጀምሮ 300,000 ሬዴ ጋር እገዛለሁ። በቃ ይህ እንኳን ቸሬ እኩል እንደኔ ለማኝ ነው። እሱ ነው አሁን የሆነ ነገር ሊለው እንዳይሆን እንጂ። ማን ነው? ቸሬ በር እየተንኳኳ ነው።
ክፈተው፣ እነ ማኪ ነው የሚሆኑት።
ያቺ አጥማዣ እናቱ ልትመጣ ነው። ቅድሚያ ለእኔ ቢሰጠኝ ኖሮ ልደብቀው ይሆን? ውስኪን ያመጡ ኮራል በል እንጂ። መጣው መጣው። መቼ ሙች ትናንት ደውለሽ ስትነግሪኝ እኔ ምንም ማመን አልቻልኩም። እንዴት ደስ እንዳለኝ።
ምን ላድርግ ብለህ ነው? ያው በክፉ ጊዜ አብረህን አልነበርክ? ደስታችንን እኮ ላጋራ ብዬ ነው።
ልክ ያደረግሽ። የሰው ልጅ በሀዘን በደስታ አብሮ ካልሆነ ምኑን ወዳጅነት ሆነ አይደል እንዴ ማዘር?
ለሳሚ አንተ ምን ሆነ?
ወንድሙ ነኛ። እሱ ሳይኖር የእሱን ቦታ ሸፍኜ የምሰራ አማካሪው፣ ገሳጩ፣ ድንገት ሲሳሳት የምመልሰው መካሪው ነኝ፣ ወንድሙ ነኝ።
ወንድሙ ነኝ ነው ያልከው?
ማሚዬ ያው ትናንት ተወለድኩ እኮ፣ ትናንት ተወለድኩ። ያው መወለድ ቋንቋ ነው። እሱ ብቻ አምኖ መቀበል ነው። ወንድሙ ነኝ በቃ የመኑ ወንድሙ ነኝ። ስሜን ማስቀየራለሁ። የአባቴንም በሱ አባት እሱም ከፈቀዱ እናቴንም በሱ አደርጋለሁ። ወንድሙ ነኝ።
ወዶ አይስቋሉ። ለመሆኑ እንደው አንተ መቼ ወለድኩ ወንድሙ ነህ?
ተው ማዘር፣ እውነት እንዳልቀየሞት። ትናንት በችግር ጊዜ አብረን ስንረዳዳ ስንተጋገዝ ኑረን ይቺ ሀብት መጣ ብሎማ ክፉ ደግ አይነጋገሩም። እውነት ማዘር ይከፋኛል፣ አዝንቦታለሁ።
እንዴ ተይ እንጂ ማሚ።
አንቺ ጣልቃ አትግቢ፣ ዝም በይ፣ አፍሽን ያዥ። ትሰማለህ ጎረምሳው?
አቤት እማዬ። ወይ ምን ልታዘዝ?
አቤት አይበልህ እሱ ፈጣሪ። አሜን። አንተ 10 ጊዜ ደግሞ ማሚ ማሚ እያትበለኝ። ሚያው ሚያው ነህ አንተ ሚያው ፊት።
እናቴ እኔ ልኮንን እኔ ልገሰጥ እንዲህ ምን አጠፋው አጠፋው እንዲህ እማዬ?
ኧረ ዝም በል ወዲያ፣ ጽድቁ ቀርቶብኝ በቅጡ በኮነነኝ አሉ። ዝም በል ይሄ ቆመ ቄጤማ።
እንደው እናቴ ካጠፋው ይቅርታ፣ እንደው ቄጤማም ነኝ። ከፈለጉ ይጎዝጉዙኝ፣ ሳልደርቅ ውሃ እየረጨ ችግር የለውም።
አንተ የማነህ ለብላቢ የማነህ እንደው ይሆን ምን ጉድ ነህ?
ብሩ መጣ እኮ እማዬ፣ ችግር የለውም። እኔ ራሴ እነሳለሁ። የሚፈቀፍቅም ፈቅፋቂም ሊከፍሉ ጭራሽ ችግር የለውም እማዬ።
አንተን እዚህ ጎዝጉዞች ተፈቀፍቅ አልገኝም። ለጣፋ ተመሬት የተለጠፍክ እንደውም አንተ መሀይም የጻፈው አንድ ቁጥር ነው የምትመስለው። እንዲህ ማር አትላስ።
ምን አልሽኝ እማዬ? አሜን።
ማር እንዳማረ ቅር።
አሜን እናቴ።
ምን ይሄ የሰው ቅራሪ ያደረ ቃሪያ።
ቀጠንኩ እናቴ። እጅ አልኩ።
ዝም በል እጅን ሳ ሳሚዬ ሳሚ።
ማሚ ልጥራቸው እጄ እንዴ?
አረ እንደው የሚጠራ ይጥራህ። አንተ ቁጭ በል። ኧረ እባካችሁ ይህንን ጉድ ገላግሉኝ። ጓዳ ምንድን ነው የምትሰሩት?
ኑ።
ጎሽ ሳሚዬ መጣ።
ቸሬም አብሮት
እሰይ፣ እሰይ። ና ና የኔ ልጅ የኔ እድላ የኔ አንበሳ ቁጭ በል አንተ ወደዛ። ሳሚዬ አይዞህ ደገፍ በል የኔ ጌታ።
ልክ ነው። ይህንን የሳሚን ፊት በደንብ አውቀዋለሁ።
ልንነግራችሁ የሚገባ የተፈጠረ ችግር አለ።
የምን ችግር?
ሳሚ በቃ ንገራቸው።
እንዲህ ብዬ ነው የምነግራቸው? አንተ
ለእኔ እንደነገርከኝ ነዋ።
እናንተ ልጆች ምን ሆናችኋል? ችግር አለ እንዴ?
ሳሚ፣ ምን ነው የተፈጠረ ነገር አለ እንዴ? ቸሪ የሆናችሁት ነገር አለ?
አዎ የተፈጠረ ችግር አለ፣ ግን እሱ ይንገራችሁ።
ቆይ ምንድን ነው የተፈጠረው?
እኔ እሱን መናገር አልችልም።
አንተ ሳሚ ምንድን ነው የሆንከው? ለምንድን ነው የማትናገረው?
ጨንቆኝ እኮ ነው።
አሁን ተናገር ብያለሁ፣ ተናገር። አለበለዚያ ውርድ ከራስህ።
ሎተሪው።
አሃ
ሎተሪ ምን ሆነ?
ይቺ ነገር አላማረችኝም።
ቁጭ አድርግ፣ አስቀምጥ።
የራሴ ንብረት ነው፣ ይምጡና ይውሰዱት።
ቀለዋጭ
አሚን አልልዎትም።
ብቻ ሌባ ሰረቀኝ እንዳትል።
ኧረ አይደለም።
ተናገር አባቴ። ብቻ ጥላሁ እንዳይሆን።
ጥዬውም አይደለም።
ታዲያ ምን ሆኖ ነው?
ትናንትና ሆዴን አመመኝና የሆነ ሆቴል ሽንት ቤት ውስጥ ገብቼ ነበር።
እና
ከተጠቀምኩ በኋላ ውሃም ሶፍትም አጣሁ። እሱን ደውዬ አልነገርኩሽም?
ታዲያ ምን አደረግ?
ኪሴን ስፈትሽ የነበረው ሎተሪ ብቻ ነበር።
ከዛስ?
ከዛ በቃ በሱ ተጠቀምኩኝ።
ምን በሎተሪ መቀመጫን?
እኔ እኮ አይደለሁም፣ ይሄ ጠማማ እድል እኮ ነው። አዎ ዳሪ፣
ብቻ በ10 ሚሊዮን ብር መቀመጫዬን አጸዳሁት እንዳትለኝ።
እኔ ምን ይሄ ጠማማ እድል እያለ እንዴት እንደሚደርሰኝ አውቃለሁ። ይህም ራሱ እኮ የእድል መጣመም ነው።
መቀመጫ ይደፈን፣ ለፈሳ ይትረፍልህ። ኧረ እንደው ምን ጉድ ነህ አንተ? ምን ጉድ ነህ?
ቸሪ፣ ሳሚ የሚያወራው እውነቱ ነው?
በሚያሳዝን ሁኔታ የምሩ ነው።
ወይኔ ማኪ፣
እንደው አንተ ምኑ አንጉልፋት ሆነ ምኑ ድል በቢስ ነህ? አንተም ብለህ ደግሞ ትልቅ ሰው
ደርዬ፣ እንደሱ እኮ አይደለም።
አትንተባተብብኝ ይሆንክ አንጉልፋቱ። እኔ ደግሞ አንተን ሰው ብዬ አንዴ እንደ አህያ አንዴ እንደ ድመት ስንከባለል ማደሬ ይሄ ምን ይላል?
ወዴት ነው?
ወደ ስራ ነው። እንኳን ምቹ እስኪ አልተከፈተች እጄን ገበርኩ። ቢያንስ ሾርባ ነገር እግዚአብሔር አጥናውት።
ወይኔ ዝናሽ፣ በተከበርኩበት ሰፈር እንዲህ ጉድ ልሁን፣ እንዲህ ልቃለል፣ እንዲህ ቅሌት ልግባ። አወይ ጉድ!
ህልሜ ሁሉ መናቀር።
መኪ መኪ መኪ፣ ኧረ ውሃ ውሃ አምጡ፣ ውሃ ውሃ
ልጄ አፈር በላሁ።
ይድል ነው ይድል ነው ይድል ነው ወይ ይህ ጠማማ እድል ነው ወይ?
አፈር ልብላ።
መኪ ኧረ ተነሽ አንቺ ተነሽ። ውሃ ውሃ ቸሪ ውሃ ይድል ነው
ኧረ ቶሎ በል አንተ ዝም በል።
እድል ነው።
ወይኔ ወይኔ፣ ተበላ ብዬ ልበላ እበላ ብዬ ምን እጄን እንደው ምን መረቅ ነገር ካልጠጣሁበት ምንድን ነው የማደርግ? ወይ እናቴት ግን እንኳንም አሳይቶ ነሳቸው። የልብን አይቶ እኮ ነው የሚሰጥ። የልብን አይቶ አሁን ምን ችግር አለ? ከ10 ሚሊዮን ብር 200,000 ብር ነው የምጠይቅ እኔ እንደው ሌላ ነገር አልጠይቅ። ምን አለ በፈገግታ ቢቀበሉኝ። ኧረ እንኳንም አሳይቶ ነሳቸው። ልጃቸው ደግሞ ለማኝ ነው መቼም ሁሌ ማጋጨት ነው ስራው። ከዚህም በኋላ እያጋጨ ይኖራል። ከዚህ በኋላ እኔን እንደሆነ አያውቀኝም። እኔና ድንቤን አያውቀንም። ደሬና ድንቤ የሚባል ጓደኛ የለውም። ብቻውን ያን ቸሬን ይዞ እንደፈለገ ይሁን። አሁን ለድንቤ ልደውል። እጄን መስዋዕት ላድርግ። እጄን መስዋዕት ከፍዬ ብሄድኩኝ ልገዛ ብሄድኩኝ።
Hello ደሬ፣ አገኘው? እስኪ የምስራቹን ንገረኝ በእናትህ።
ድንበሩ ጉድ ሆነናል፣ ጉድ ሆነናል፣ ተዋርደናል፣ ተዋርደናል።
የምን ጉድ? ሳሚሻ ምን ሆነ?
ዛሬ ሳሚን እንኳን ደስ አለ ብዬ ቸሬ ቤት ልጠይቀው ሲሄድ እጅ መንሻም ይዣለሁ እኮ። ምን ቢፈጠር ጥሩ ነው?
ምን ተፈጠረ?
በመጀመሪያ እጄን መስዋዕት አደረኩ። ሌላ ደግሞ ሳሚ 10 ሚሊዮን ብሩን ሎተሪ መጸዳጃ አድርጎታል።
ምን መጸዳዳ ስትል?
ሽንት ቤት ከተጠቀመ በኋላ ነገርየውን አጸዳበት እኮ ነው የምልህ። አያልፍልሽ ያለው ልጅ መቼም አያልፍለት።
አረ ደሬ አትቀልድ።
እኔም እኮ ትናንት ካወራን በኋላ ዛሬ እመጣለሁ ስትለኝ እኮ ሳትመጣ መናገሬ እኮ ነው። ለማንኛውም ስትመጣ እንደው አጃም ካገኘ በሶም መጠገኛ እጄን መስዋዕት አድርጌያለሁ። ድንቤዋ አደራ እንዳትረሰኝ።
ይሄ አይለፍልህ የተባለ ልጅ እንዲሁ ምን ይሻለዋል?
እኔስ ብትሉ ዋሾ አደረገኝ እኮ። በተከበርኩበት ሰፈር በተከበርኩበት ጓደኞች ተዋረድኩ እኮ፣ ዋሾ ሆንኩ እኮ። ለማንኛውም እኔም አሁን ስልኬን ላጠፋ ነው። አንተም ስልክን አጥፋና ዝም በል። ምን ታደርጋለህ?
በል በል በል። እኔማ ብሩን ሳይጨርሰው ካለሁበት መጥቼ ድርሻዬን ልቀበል ነበር። እንኳንም ነገርከኝ፣ ባለሁበት እቀራለሁ።
በል ደንቤ ደህና ዋል። አደራም በሶንም አጃውንም እንዳትረሳ መጠገኛ። በልቻው። አይ ሳሚ፣ አይ ሳሚ፣ አይ ሳሚ፣ አይ ሳሚ፣ አይ ሳሚ፣ ይል የእጅ አምላክ ይፍረድ፣ የገንዘብ አምላክ የ10 ሚሊዮን ብር አምላክ ይፋረድ።
አንተ ካከዩሽን ተጠርገው አንተ ይፋረድ። እንኳንም ውስጥ ያተረፍኳት ከፍቻ ቢሆን እኮ ተበልቼ ነበር። አወጣኝ አምላኬ አወጣኝ። አንተ አወጣኝ። አያልፍላችሁ መቼም። ወይ እናቱ ግን ወይ እናቱ አያልፍልሽም። እንኳንም እንደ ሰማይ አይነት ልጅ ነው የወለድሽ።
እድል እኮ ነው፣ ጠማማ እድል እኮ ነው። ተረጅኝ። ይህ ጠማማ እድል ነው። ሾካካ።
ያውልሽ አንተ
ምን ማለት ነው ማሚ?
ዝም በል። ምንም እንደማያውቅ ሰው አትጠይቀኝ። ያውልህ ቅራቅንቦ፣ ከዚህ በኋላ የእኔና ያንተ የእናትነት ልጅነት ያበቃል። ቤቴ እንዳትደርስ ድርሽ እንዳትል።
እንዴ ማሚ፣ ይሄ ደግሞ ምን ማለት ነው?
በቃ እሱም በዚሁ ይልመደው ብዬ ነው። እኔም ጎዳናውን ልልመደው።
እንዴ ለምንድን ነው ጎዳና የምትወጪው?
ምክንያቱም ባንቺና በዚህ በማይረባ ልጅ ምክንያት ቤቴን ስለማጣ። ገባሽ?
አረ ማዘር እንደሱ አይባልም እንዴ። አሁን ይህን ነገር ትተን ካርታው እንዴት ማስመለስ እንዳለብን ብንነጋገር አይሻልም?
ማሚዬ በእናትሽ የዛሬን ይቅርታ አድርጊልኝና ከዚህ በኋላ ያለውን ካርታውን እንደምንም እንደምንም ብለን እናስመልሳለን።
አፍህን ዝጋ ብያለሁ። አፍህን ዝጋ። ከኔ ጋር ምንም አይነት ንግግር የለም። ይኸው ይኸው ቅራቅንቦህን በሙሉ አምጥቼልሃለሁ። ይኸው የምሬን ነው። በቃ ከዚህ በኋላ እናት አለኝ ብለህ እንዳትመጣ። ይኸው ይኸው እይ ቁጥር ይኸው ምን ቀረ? ይኸው።
እንዴ ሎተሪ!
እባክሽ አንቺ ባለፈው ገዝተሽ የሰጠሽ።
አንተ እውነትም እድል የሌለ እ? ብር ያለበትን ሎተሪ ተጸዳርተህበት ብር የሌለውን ሎተሪ ይዘህ ትዞራለህ። አንተ የሰው ሙትቻ ከንቱ።
አረ በእናታችሁ ተረጋጉ እንዴ። በቃ የሆነው ነገር እኮ አንዴ ሆኗል አይደል?
እንዴት አድርገን እንረጋጋ? ህልማችንን እንደዚህ አጨልሞት እንዴት እንርሳው?
ምን ማድረግ ይቻላል? እሺ ማዘር፣ በቃ የሆነው ነገር አንዴ ሆኗል አይደል? እሱን ትተን ስለ ቀጣዩ ብናስብ አይሻልም? እንዴ ምንድን ነው የማየው? አይኔ ነው ምንድን ነው እንዴ? ሳሚ ሎተሪው።
የቱ ሎተሪ?
የ10 ሚሊዮን ብሩ ሎተሪ ማዘርዬ።
በዚህ ሰዓት ትጫወታለህ እንዴ? ምን አይነት ቀልድ ነው?
አንተ አልቀለድኩም፣ የምሬን ነው። ይኸው ካላመንክ ባለፈው ፎቶ ያነሳሁትን ይኸው።
እስቲ።
ይኸው ማዘርዬ፣
እስቲ።
ይኸው።
እስቲ ሙች በለኝ።
ይኸው እማማ ይሙቱ።
አዎ እውነቱን ነው።
አንቺ የምርሽን ነው እንዴ?
ይኸው።
እንዴ?
አሁን ማዘርዬ እውነት እውነት።
ሳሚዬ።
ኧረ እባካችሁ እኔ እንቆቅልሽ ሆነ።
ጭንቀት ጭንቀት የለም ከዚህ በኋላ እሺ።
ማዘርዬ
እሱ ራሱ ሎተሪ ነው የወጣለት።
ፎቶ አንስቼው ነበር። ይኸው ማረጋገጫ።
እንዴ ሳሚ መደሰት እኮ ነው ያለብህ።
እንኳን አብሮ ደስ አለን።
ምን ሆነህ ነው?
ሎተሪው ከብርነቱ ይልቅ አስተማሪነቱ ጎልቶ ስለታየኝ።
ውይ ውይ ውርደቴ! እንደው ስንት ነገር ቀባጥሬ እንዲህ ልዋረድ። ውይ።
ሳሚ ምን ሆነህ ነው ዝም አልከው እኮ? የሆነ ነገር ተናገር እንጂ።
ታውቃለህ፣ ምናልባት ይህን ብር ፈጣሪ ላከልኝ ማንነቴን እንድቀይርበት ይሆናል።
ምን ማለት ነው?
እስከ ዛሬ በህይወቴና በእድሌ ሳማርር ኖርኩኝ። ግን እድልም እጣ ፋንታም ከሰው ሳይሆን ከፈጣሪ እንደሆነ አልገባኝም ነበር።
እና
መስጠትም መንሳትም ከሰው ሳይሆን ከፈጣሪ ነው።
እሱማ ልክ ነህ።
ለካ እኔ ማስተዋል ያቃተኝ አንድ ነገር ነበር።
ምንድን ነው ልጄ?
የተሰጠኝን ባስተውል የጎደለኝ እንደሌለ ይገባኝ ነበር።
ልክ እኮ ነህ ሳሚ። ሁላችንም የተሰጠንን ብናይ የጎደለን ነገር የለም ነበር።
አያችሁ፣ ፈጣሪን ሎተሪ ሰጠኝ። ከዛ በኋላ ደግሞ ይነሳኝ መሰለኝ። መስጠትም መንሳትም ከሱ ነው። ግን እኔ በሰጠኝ እድል እማረር ነበር። ለካ የራስን እድል ማማረር ፈጣሪን ማማረር ነው።
ልክ ብለሃል የኔ ልጅ። በዚህ ሎተሪ ከብርነቱ የበለጠ የተማርኩበት ነገር ይበልጣል።
አንቺ ደግሞ ምን ተማርሽ?
በስሜት የሚወሰኑ ውሳኔዎች ይዘው ገደል እንደሚገቡ እስቲ ያስቡት። ለ10 ሚሊዮን ብር ብዬ እንዴ አምጬ ወልጄ ጡት አጥብቼ ያሳደግኩትን ልጅ መካድ ተገቢ ነበር?
እሱማ ተገቢ አልነበረም።
አያችሁ፣ ፈጣሪ ፈትኖ ያስተማረው ሳሚን ብቻ ሳይሆን እኔንም ጭምር ነው። የፈለገ ነገር ቢሆን በአንድ ልጅ መደራደር አልነበረብኝም። ስለዚህ አጥፍቻለሁ። የኔ ልጅ እንደው ይቅር በለኝ።
እማዬ፣ ይቅርታ የሚያስጠይቅ አንዳችም ጥፋት አላጠፋሽም።
ተው እንጂ ሳሚ፣ ተው እንጂ የኔ ልጅ፣ ከዚህ በላይ እንዴት ልበድልህ?
እድሜ ልኬን እድሌ እንዳላማርር ስትመክርኝና ስትቆጭኝ ኖርሽ። ግን ፈጣሪ እኔን ማስተማር ስለፈለገ ይህን ሎተሪ ሰጥቶ ነሳኝ። አንቺንም ያለ ባህሪሽ ሌላ ባህሪ ሰጥቶ የኔን ማንነት ቀየረ።
የምሬን ነው የምልህ ሳሚ፣ ነገሮችን በዚህ መልክ ታያለህ ብዬ አስቤ አላቅም ነበር።
ለካ በአንድ ጀንበር የሰው ማንነት ይቀየራል።
አሁን ላይ ሳስበው እኔ ጋም ጥፋት እንደነበር ይሰማኛል።
የምን ጥፋት?
ወረኝነት፣ ችኩልነት፣ ምንም ባልተያዘና ባልተጨበጠ ነገር ነገሩን አገር ምድሩ እንዲሰማ ማድረጌ፣ ይሄ ደግሞ አንተ ላይ ጭንቀት እንዲበረታብህ አድርጓል። እና ደግሞ ይሄ ስህተት እንደሆነ ገብቶኛል።
እሱንም ቢሆን እኮ አንተ ደስ ስላለህ እንጂ ለክፋት አስበህ አይደለም።
እሱማ ልክ ነህ፣ ግን ደግሞ የፈለገ ቢሆን ባልተጨበጠ ነገር ወሬውን ማዳረስ ተገቢ አይደለም።
በቃ አሁን ቀለል አድርጉት፣ የሆነው ሆኗል።
ሳሚሻ፣ ለዚህ ሁሉ ነገር ምክንያቷ እኔ ነኝ አይደል?
አንቺ ደግሞ ምን አደረግሽ?
ያለ እድሜ መኪናን እንዳለው ብዬ forged መንጃ ፍቃድ ባላውጣና አደጋው ባይደርስ የሁሉ ነገር ይመጣ ነበር።
እዚህ ላይ እሱ እውነት አለሽ። ብዙ አደጋ እኮ የሚደርሰው በእንደዚህ አይነት ምክንያት ነው።
እንኳንም ያጠፋሁት ሰርተን የምንተካው ቁሳቁስ ሆነ። ምናልባት የገጨው ሰው ቢሆንስ?
አያችሁ አይደል? ይሄ ሎተሪ ከብርነቱ በላይ ያስተማረን ነገር በጣም ብዙ ነው።
ግን ደግሞ ስለ ሎተሪው ስሰማ ስሜቴን በልክ ማድረግ ሲገባኝ ይሄ ይሁን ያ ይደረግ እያልኩኝ መለፍለፌ አንተን የማይሆን ጭንቀት ውስጥ ከተተ።
ማኪ፣ በቃ እንደሱ አትበይ። የተፈጠረው ነገር በሙሉ ለበጎ ነው ብለን እናስብ።
ትክክል ነው ልጆቼ። እንዴ በዚች በአንድ ፍሬ ሎተሪ የማንም ሕይወት ሳይጎልብን መማራችን በእውነት እድለኞች ነን።
አዎ፣ የሆኑት ነገሮች በሙሉ ፈጣሪ እኔን ለማስተማር ያመጣቸው ነገሮች ናቸው።
እውነት ብለሃል የኔ ልጅ። ዛሬ ይኸውልህ ከብሩ በላይ ያንተ እንዲህ መሆን ለእኔ ትልቅ ደስታ ነው።
ግን ከዚህ ሁሉ ነገር አንድ ቁም ነገር ወስጃለሁ።
ምንድን ነው እሱ?
የተሰጠንን ካስተዋልን የጎደለንም ምንም ነገር የለም።
ልክ ነህ። የተሰጠንን ብናቅ የጎደለን የለም።
ልጄ።
ምን ሆነህ ሳሚ?
አረ ይህ ነገር አስጨነቀኝ።
አፈር በበላሁ።
ድጋሚ ሽንት ቤት ሂድ ሂድ እያለኝ ነው።
ታዲያ ሂዳ እንዴ!
ምን ሆናችሁ ነው?
ምንድን ነው?
ይህችን ነገር ታስቀምጣት።
ሁኔታ ስላላማረን ነው።
አዎ።
በአንድ እንቅፋት ሁለት የምመታ ራሱን እንቅፋት እመስላችኋለሁ እንዴ? ልቀቁኝ! ኧረ እቺን ነገር በዚህ ልዘርዝራት፣ ባንክ ቤት እንዘርዝራት።
ሄደን እንዘርዝረው እንጂ።